አልሰማሁሽም። ምን ድምጽ እየተንጫጫብኝ ምን አሁን ሰዓት እኮ ምን ድምፁ ማስቸገረኝ። ምን ነበር እትዬ አልማዝ?
በደህና ነው እንዲሁ የቀረህ?
ምን የእሱን ነገርማ እንዴት አርጌ እንደው እንዴት አርጌ ልምጣ እትዬ አልማዝ?
እንዴት ነው እንዴት አድርጌ ማለት የማትመጣ? ልኬብህ አልሰማህም እንዳልል ልኬብሃለሁ።
እኔ እኮ ግራ ገባኝ እትዬ አልማዝ። ይኸውልሽ እንደው እኔ አሁን ልስ ቁጭ ብዬ የምበላ እኔ እሱ ባለው ቀብራራው እንዴት ቁጭ አርጌ ልብላ?
ምን ግራ የሚገባ?
ሰውየውን ሳላይ ሳላለቅስ በጣም ከብዶኛል። በዛ ላይ እኔ እኮ የገረመኝ ምንም ባላየው ነገር እድሩም ተነስቶ ሞቷል ብሎ ደምድሞ ጥሩምባ አስነፋ። ወይ ወይ አለ። ድንኳን አዘረጋና ጥሬም ተበላ እና ትንሽ ክብድ ስላለኝ ምንም ባላየሁት እንዴት ቁጭ ብዬ ነፍስ ይማር ልበል የሚለው ነገር ታለማል።
እንዴት ነው አያስባለሁ አገር አውቆት ጨርቁ ተገኝቶ እንዲያ ጥሩምባ ተነፍቶ ዓለም ተቀብሮ እንዴት አንተ አላየውም ብለህ እንዴት አንተ ተሌላው ሁሉ ህዝብ አንተ እንዴት አላየውም ብለህ አልሰማውም ሳላየሁት ነገር ብለህ እንዴት ትቀራለህ?
እኔ ራሴና ራሴን የቻልኩ ሰው ነኝ። ማንም ስላለ ማንም የምከተል ሰው አይደለሁም። እትዬ አልማዝ እኔ እንደ ጓደኛ ልብ የሚለውን ነው እንደ ጓደኛ ልቤ
እኮ እንዳቀራረባችሁን እኮ አይቼ ነው።
ግን እንደው አንቺ እንደ እናት እንዴት ነው ግን ሞቷል የሚል ነገር ይሰማሻል?
ምነው ሀሳብ ገብቶሻል? ውዴ ዛሬ እኮ አበ ከሞተ እኮ መንፈቁ ነው። ይሄው የመንፈቁ ዝክር ወጣ አይደለም?
እሱማ አዎ፣ በአጭር ጊዜ ሯጭ አይደለም። አሁን እሱ ከኛ ተለይቶ 6 ወር ሆኖት መንፈቁ ወጣ ቢባል ማን ያምናል? መንፈቁ ጋር የነበሩ ሰዎች በሙሉ በምን ሲያዝኑ እንደነበር ሰምተሻቸዋል አይደል? ሲመርቁ ሁሉም ዘመድ ያዘነ አፈር ስላላለበሰው ስላልቀበረው ነው።
እኔማ ልብሱ ተገኘ ተባለ እንደዚህ እንዳየው እንግዲህ በህይወት ቢኖርስ እንዳልከው ይሄን ያህል ሰዓት ይቆያል፣ ይሄን ያህል ጊዜ ይቆያል።
አይደለም እትዬ አልማዝ፣ እኛ እኮ ቸኮል። አሁን ልጁ ጠፋ እንጂ የተባለ ሞተ የሚባል ነገር የለም። ግማሹ ጠፋ አለ፣ ግማሹ ደግሞ ሞተ ብሎ አረጋገጠ። እንግዲህ ሰው ወሰነ ወይ ወይ አለ። ሰው ወትሮ ሰው ሲጠፋ አመት፣ 2 አመት፣ 3 አመት ይጠበቃል። ይሄን ያህል ማባከኑ ምንድን ነው? እትዬ አልማዝ
ወደን ነው ወይ ይሄን ሁሉ የሆነ?
እኔ አውቃለሁ። እትዬ አልማዝ ባትወልጂውም ልጅሽ ነው።
ልጄ ነው እንጂ አንተ የማታውቀው ነገር አለ ወይ?
እሱ ሞተ ማለት
አየሱ በለው በ10 አመቷ ላይ የገባሁ እኔ እና
አውቃለሁ። ከኔ የሚደበቅ ነገር ምንም ነገር የለም። ሁሉን ነገር አውቃለሁ። እና እሱ ዓይንሽ ነው። የእሱ መሞት ለአንቺ ሳይሆን ለሁሉም አዘን። ስለዚህ ተጎድተሻል። ግን
ቀላል ተጎዳሁ እኔማ።
ሰው ግን እኔም እንደ ጓደኝነት እንደ አብሮ አደግነት ልብ ያልተቀበለው እኔ ደግሞ ግማሹ ሰው ነው ስላለ የምከተል ሰው አይደለሁም።
ወየው እንዳፈ ባደረገው አያሱ ባለው።
እግዚአብሔር ይስጣችሁ እናቴ። እንደው ድግሱ የዛን ጊዜ እንደው እሱ ቀና ብሎ የሚያይ ቢሆን ኖሮ እንዴት ደስ ይለው ነበረ። እንደው አይወል
አንቺ ነበረ ቀና ብሎማ የሚታይ ቢሆን ኖሮ። የሚገርምሽ ደግሞ እኮ ጧፍ እንድት ብዬ ጠላውን እኔ ነው የምችል እንዲያው የሚመለስ በዚህ የሚመለስ መስሎኝ ምንም ነገር አልፈልግም ብዬ ጠላውን እኔ ነኝ የቻልኩ። እንግዲያማ ሲሳይማ እንግዲያ መጣ የወጥ መስሪያ ብሎ ያንን እንጨት አቀጣጠነ ተነስቶ ሄደ። ሚስቲትም እንዲያው ሰው ትንሽ ነገር እንኳን አንጠለጥልም። እንዲያው ትንሽ ነገር ባዳ ሁና እኮ ነው ባዳ ሁና።
እንደው አይ እንደው የልቧ እንደው ክፋት ነው እንጂ እኔ መጥቼ ከስራው ሳላግዛችሁ እኔም ስራ ነበረኝ በዛ ባንድ ስድ
ወይ አንቺ ተይውማሽ ባዳ ሁና። ወይ አንቺ ዋና የት ቤተሰብ ተቀምጣ አንቺ እዚያ አልፈሽ የአንቺን ያክል ምን ብታስብ እሷ ተበገረች መጣ አስመረቀች።
እኔስ የድግሱ እዛ የመንፈቁ ነኝ ስባል አይደል የመጣው አንድም ስራ ሳላግዛችሁ።
አብራ እንደ ሰው። አይ ኧረ ችግር የለውም ነበረ እና እንዲህ አድርጋ ልሽ ባዶ እጇን ተገተረች። እኔም ያንን ጠላውን ይዤ ቆምኩኝ። እንዲያው ቀና ብሎ ቢያይ ኖሮ ጥሩ ነበረ። ግን
አዎ ሁሉም ያለ እሱን ነው። እንደው አንድ ጊዜ እንኳን የሚያየው ቢሆን ጥሩ ነበረ።
ምን ያደርጋል እንደዚህ ደመከል ሆኖ ቀረ።
እና እንደው
ገዳዩን ሳናውቀው አድራጊ ፈጣሪውን ሳናውቀው ይኸውልሽ እንደው እሱም ሲኖር ብልጥ ነበረ። እንደው ሙት ወቃሽ ያርገኝና እንደው ሙት ወቃሽ ያርገኝ።
ወየው ኑሮ።
እኔ እኮ ግራ ያገበኛል እትዬ አልማዝ። እንደው ያንቺ ሲሆን ወንድሞቹ እንዴት ሞተ ተብለው እንደው ሞተ ብለው እርፍ ብለው ሲቀመጡ ሁሉ ተረሳና ያ ሸበላ የመሰለ ልጅ ጥንድፍት የመሰለ ልጅ ትናንትና ሞተ ብለው ዛሬ እንዴት እንደሚሆኑ እያየሁ ነው። እንዴት አይነት እንቅስቃሴያቸው ራሱ የሰው ልጅ ሳይሆን ወንድማቸው ሳይሆን የተለየ ዝም ብሎ ተጎን ተጓሮ የለም አንድ ባህር ዛፍ የወደቀን የመሰላቸው።
አግቶ አዝነዋል። እሱ አጉናቴ ያንን እስቶ አንጀታቸው ነው ቁርጥ ያለ። ለእኔ እንዲያውም ለእኔ ያዝኑልኛል። እሱ ነበረ የኔም እሱ ነው። ታውቋለህ፣ እሱ ታውቋለህ። አንተም አብረን ስንኖር
ቢሆንም ግን ሁሉ ነገር ልክ እየመሰለኛል። እያንዳንዱ እንቅስቃሴው ነገር ልክ የሆነ ነገር ልክ ያልሆነ ነገር አለ። ትያለመ
እንግዲህ እኔማ ምኑን አውቀዋለሁ። እሱ አንተ ነህ እንግዲህ የምታውቀው። እንዲያውም አሁን እንዲያው ሆኖ ሆኖ ይሄን ያህል ጊዜ እንግዲህ መሬቱም ተፈታ ያምነው ቀረ።
ሀዘንም ከልክ በላይ ሲሆን ጥሩ አይደለም። አንቺም ተወት ማድረግ አለብሽ። አጎቴ እኔንም ይናፍቀኛል። ከዚህ በኋላ አንቺን በርትተሽ እንዬንም ማበርታት ነው ያለብሽ። ሀዘን ሲበረታ ጥሩ አይደለም።
እኮ ውዴ አሁን እንደው ምንም ተስፋ አይታየኝም። እንደው ምንም እንደው ዓለም ሁሉ ጭልም ነው ያለብኝ። እንደው ምንም ምንም እንደው ሁሉ ነገር ከንቱ። አበ ከጠፋ በኋላ ይኸው አሁን ሞተ ተብለን ደግሞ እንዲህ ስንሆን
እኔ አባ እንደዚህ አትሁኚ። እሱን በማጣታችን አንቺ ብቻ ነሽ እንዴ ተጎዳሽው? እኛም እኮ አዝነናል።
ብልጥ እንዲያው ብልጥ አልኩሽ። እንግዲህ እኮ ይኸውልሽ የእንጀራ ልጇ እኮ ነው እንዬ።
ኧረ
የእንጀራ ልጇ እኮ ነው እናልኩሽ። እንዲያው ከልጆቿ አስበልጣ እንደገና እንዲያውም እኛን ልጆቿን የእንጀራ ልጅ አድርጋ በቃ እናንተን አየሁ አውሪ ያየሁ እሱ ያችን እየተሽለከለከ አልኩሽ እንደዚህ አመት በዓልም ምንም ሲደርስ አልኩሽ ያችን በጌት እንደጎተተ ብልጠቱ ያችን ምናምን እንዴት እንደጸልጅ ያንን በኪሱን ከቶ ቡና የት ምን እንዳመጣ ያን ቆጣጥሮ እንዳመጣ እንዲያው ከቀመሳት ያችን እንዬ እንዲያው ከዚች አብረን እንቅመስ ብዬ እኮ ነው እንዳላልኩሽ። እንዲያው ብልጠቱ ግን ጣለው ብልጠቱ።
እንዲያው የመሬቱን ጉዳይ ሳ እንዴት ልታረጉ ታሰባችሁ?
መሬቱማ እንግዲህ ሲሳይ ነው። እኔ ላስጎልመው ላሳርሰው እኔ ጋር ወንድ ባዳ የለ የሚቃወመኝ የሚጣረረኝ የለም። ያንን እያስጎለሙኝ የልጅትም የዚያች ያይን ያባ የእሷም የአባቷ ንብረት ነው። እኔ ጋር ይቀመጥላት እኔ ላሳርሰው ብለው ኧረ አንገቴ በቢሎ አለ። ኧረ እንደው ሙቼ እገኛለሁኝ እንጂ እንዲያው ብሞት ይሄ መሬት አንቺ አታሳርሽውም እኔ ነኝ አሳርሼ እኔ ጋ ነው የሚቀመጥ እህሉ ምኑም አለ። እንግዲህ ይኸውልሽ
ደግሞ የዘንድሮ ሊቀር ነው ወይ? እንዲያውም እንደው አንዳንድ ነገር እንዲያውም መጣህ እንዲያው ታስተካክልልኛለህ፣ ልጆችንም የሆነ ነገር ታደርግልኛለህ። እንዲያው የአንዱንም ለአንዱ አንዱንም ለአንዱ አንተ ባለህበት እንዲያው መሬቱንም ብታከፋፍልልኝ ብዬ እንዲያውም መጥቼ ለጠላጫጉት ነው የነበር። እንግዲህ 2 ዓመት ይፈታ።
እኔ እሱ ባለው ቀብራረው እኔ ትላንት ልጁ ሞተ ብዬ መሬት ላከፋፍል ሰውየው መሬት አፈር ሳይቀበለው ሳያምን ሳላምን እኔ አፈር ደግሞ ላከፋፍል
ምን ምን ነውራለሁ? እየሱ ባሉ ነውራለሁ እንዴ?
ነውራለሁ እንጂ ነውራለሁ፣ በእውነቱ ነውራለሁ።
እና ደግሞ ዘንድሮም ተፈቶ ይቅር ብለህ ነው
እና ሰውየው ቀረ እና ሰውየው በቃ ደመደማችሁ። ሰውየው ሞቷል አብክቶለታል በቃ ብላችሁ መሬት ክፍፍል ላይ ገባችሁ። ተይ ታለማል ተይ ትጊያለማስ
ምን አድርጊ ነው የምትለኝ? ምን አድርጊ ነው የምትለኝ?
ቀስ በሉ እንጂ እናት ነሽ፣ እንደ እናትነት ምከሪ። በቃ እንደዚህ
ደግሞ ተፈቶ ይክረም ወይ ብዬ ነው እኮ አየሱ ወደ ሌላ ነው ብዬ ነው መሰለው።
በመሬት ክፍያ እትዬ አልማዝ እኔ አውርቼም ሰው እንደ ወረኛ እንጂ እንደ ቁም ነገረኛ የሚቆጥረኝ ሰው እንደሌለ
እነሱም አሁን ተፈታ ዝም ብሎ ዝም ብለሽ የምታይ ለምንድን ነው አሉኝ እኮ አሁን ወንድሞቹ ሞክረው እንስራ እንዝራበት አሉ።
ምን ያስቸኩላል? የጅብ ችኩል ቀንድ ይነክሳል አሉ። ምን ያስቸኩለው እሱ? ትላንት ያ ጥንድፍት የመሰለ ልጅ መሞቱ ተረሳና ዛሬ መሬትና እህል በቆሎ ለምን ሺህ ዓመት ባዶን አይቀርም።
እንደገና ጥሩ ደረጃ ደርሰሽ የእሱ ልጅ ናት ጥሩ ደረጃ ደረሰሽ ማስባል ነው ያለብሽ።
ተይ ጉዴ፣ እኔ እንደው ምንም ምንም ነገር እንደው እየታየኝ አይደለም።
እሱ ሲያሳድግሽ እንደዚህ በቀላሉ ተስፋ እንድትቆርጭ አድርጎ ነው ያሳደገሽ አይደለም እኮ። የእሱንም ልፋት መና ማስቀረት የለብሽም።
አበ ቢኖርልኝ ኑሮ እኔም እንዲህ ባልሆንኩ ነበር።
እንደዚህ አትበይ። የተሻለችው ነሽ ነው መታየት ያለብሽ። እኔ ያለሁልሽ አይደል?
እታባለችልሽ። እኛ የአንቺ ቤተሰቦች አይደለም? እኔ እህትሽ አይደለሁም? እንደዚህ እያልሽ ሌላ ሀዘን አትጥሪ። ራስሽን ጠንከር አድርጊ።
ልባችን ሊያዝን
ነው እንዳልከው ነው።
የሰው ሞኝነቱ ሞት ያለ አለመምሰሉ ሰው እንደዚህ እንደሆን ምን ቀር ይመስልሻል?
በልጁ አንጻር ስታየው ልክ ነው።
ትያለሽ
ወድጄ መስሎ ነው። እኔም እኮ ወድጄ አይደለም።
ሰው በየጊዜ ይሄ የምናየው ወዘላ ቀስ እያለ ክሽው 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 እያለ አፈር ነንና ወደ አፈር ትመለሳለህ የሚለው ቃሉ ይፈጸማል። እና ሰው ስንሆን መሞታችንን ማሰብ አለብን። ዛሬን ሳይሆን ነገን ማሰብ አለብን።
እንዴት ልጅቱስ ነገስ ትደርስ አይደለ? ነገስ የኔ ማለቷ መች ይቀራል? ልጅቱስ
እኔስ ያንን ብያለሁ ደግሞ አልኩሽ፣ ብርቋ ድንቋ ነኝ አልኩሽ። እንግዲያ ወስዶ ለዚያች ለሚስቱ ከሰጠ እንዴት አድርጋ ነው ያች ንብረቴ ነው ሀብቴ ነው የምትል እንጂ የወንድምህ መሬት ነው የወንድምህ ልጅ ይገባታል ልትለው ነው እንዴት? አትለውም እኮ።
አትለውም። እንዴት
እኔ ግን አክስቷ ነኝ፣ ባዳም የለኝም። እንግዲህ እንደምታውቂው ባል የለም። ባል ቢኖር እስኪ ዋ ወስዳ ለባሏ ልታበላው ንባል ነበረ። የት አደርሰዋለሁ እኔ። እሱ ግን ወስዶ ያቺ ሚስት ከተረከበች ንብረቴ ነው ሀብቴ ነው አላቀምስም ነው የምትል። ነገ ከነገ ወዲያ ምን ይመጣል? ሌላ ፍርሻ።
እንደው ዝም ብላችሁ ሰው ሳይሰሙ እንደው ሽፍን አድርጋችሁ እንደው ራሳችሁ ብትመካከሩበት ነው የሚሻል። እንደው እሱስ ምንድን ነው ብልጠቱን አበዛው አንድኛውን።
ብልጥ ሆነ። ይሄም አንቺ ያም እንደው ሞት ወቀሽ አድርገኝ ያም ብልጥ ነበር፣ ይሄም ብልጥ ሆነ። አሁን እንግዲህ እንዴት እንደሚሆን እኔ እንጃ።
መሬቱንም እንዳየው ዝም ብሎ ደግሞ ውና ሊከርም ነው ብዬ ነው።
ሆኖ ሆኖ ትያለማስ ከዚህ ሁሉ ሽማግሌ በሞላበት እኔን አንድ አሸማግለኝ ብለው መምረጥሽ ምንድን ነው ብዬ ነው።
እንዴት ነው ምንድን ነው ማለት? ታንተ የበለጠ ታንተ ውስጡ ሚስጥሩን የሚያውቀው ተጓደኛ ነው። አብራችሁ ነው ትወጡ ትገቡ የነበረ ታንተ በላይ ምን ሰው አለ? አየሱ በሉ ተው እንጂ አንተ አይደለም ወይ ቤተኛ አይደለህ አንተ?
ከሆነ ጥሩ ሰው ነህ፣ ቤተሰብ ነህ፣ ታሸማግላለህ ካላችሁኝ እንደ ፍቃዳችሁ
እንዲያ ብዬ ነው እና ነሳ ብቅ እንድትል እንግዲህ ደህና ዋል።
አሜን። ደህና ዋይ። ሞኝ ሰው በልቡ ዘላለማዊነቱን ያስቀምጣል። በጫንቃችን ሞታችንን ይዘን እንደምንሄድ አለማወቁ። አይ ሰው ከንቱ።
አሁን ትምህርታችንን እንቀጥላለን። ጎበዝ ተማሪ እንድትሆኝለት እንደሚፈልግ ታውቂያለሽ አይደል? አይ
እሺ ጠቢ ቶሎ ቶሎ እምዬ ስትመጣ እንዳትመጣ ቶሎ ቶሎ።
ምን እንደሚደረግ እኔም አልሰጥም፣ እኔ ይገባኛል ብያለሁ። እሱም እንደምታውቂው አይኑን አፍጥጦ የሚገባኝ እያለ ነው።
ኧረ እንደው ቀስ አድርጋችሁ በንግግር ብትፈቱት ነው የሚሻል። እንደው በዚህ የመጣ ነገር ምን ጊዜም
እንግዲህ የሚሰማ ከሆነማ በሰው ይጠየቃል፣ የማይሰማ ከሆነ እንግዲህ እስቲ
ቀስ ብላችሁ ጠይቁት። እንደው ሰውን ባይሰማው ጥሩ ነው።
አይ አንቺ ሰውስ ይፈርዳል እንጂ ትናንት እንደዚህ ሆኖ እሱ እንዲያው አደራሽን አልቅሰን አልቀበር ነው አፈር አላለበስ ነው አላስታመም ነው እንደዚህ በድንገት ወጥቶ ሲቀር ሰውስ በዚህ በሱ መሬት ስንጣላ አሁን እንዲያው ምን ይላል ሰውስ?
እኔም ራሱ ያሰብኩት እሱን ነው።
ኧረ አይመለከትሽም አለ።
ኧረ እንዴት ያለው ነው እናንተ! እንደው እንዴት ያለው ነው! እንደው ቢመከር እንደው ብታስመክሮት ባይሆን።
ወይ አንቺ ተመክሮ የሚሰማ መስሎሻል?
ኧረ እናቴ፣ ኧረ እናቴ፣
አንቺ ያልሞተ ሰውና ዝንጅብል ነጋዴ ይገናኛሉ። አንቺ እንደምን ነሽ?
አንቺ እንደምን ነሽ? አንቺ እድሌ እድሌ እመቤት እናቴ አንቺ እናቴ አብሮ አደጌ ደህና ነሽ ወይ? ቦርሳሽን ጣልሽው?
ጣልሽኝ። አንቺ ደግሞ እንደው ደህና ነሽ ወይ? አንቺ ደህና ነሽ? እመቤት እንደምን ነሽ? እመቤት ሰው መስለሽ የለ
ወይ ታጉ ዋና እንዴት ድሮስ አለ ኧረ ይህች ሞኝ እና
ድሮስ አይ የድሮውን ስታዪው የድሮውን እንደው ጨርቅሽ ሁላ የተተኮሰ ጨርቅ ለብሰሽ።
እናቴ አንቺ ደግሞ እንደው ዝም ብለሽ
ያለማ ያ መሬት እኮ ዝም ብሎ ቀረ እኮ። አንድ ነገር ካላልኩት እኮ መላ መላ ካላልኩት ምንም አልሆነም።
እህቱ መሬት
የሟች ወንድማችን ነው እንጂ።
እናንተ የራስህን መሬት በቅጡ ሳታረግ ምንድን ነው? እሳቸው አሉ አይደለ? ደነኛ ጠንካራ ሰው ይፈልጉና ያሳርሱት።
የኛ መሬት የማየው ታርሶ ተዘርቶ ከረመ። ይሄኛው እንደ ቀልድ 6 ወር ሙሉ ዳዋ ለብሶ ቀረ ነው እኮ የምልሽ። እንዬ ደግሞ ለጠየቃት ሰው ሞኝ ናት፣ አሳልፋ ነው የምትሰጠው።
አንተ ይሆንላል ሁሉ።
ይኸውልሽ ያለምወርቅ የኛ መሬት ትንሽ ነው እንደምታውቂው። አሁን እንየንም ልጁም ከኔ አትወጣም እንደምን ብዬ ለውበት ወደ ላይ ዳር ያለውን መሬት ትወስዳለች። እኔ ያሰብኩት እኔ ደግሞ ወደ መስኩ ዳር ያለውን መሬት እኔ ማግኘት አለብኝ። ገባሽ? ከዛ በኋላ ያንን እያረስ ልጅቱን ደግሞ ከኔ አትወጣም፣ ህፃንም ስለሆነች አባብላታለሁ። በቃ መሬቱን እኛ መያዝ አለብን።
እና እንከፋፈለው ነው የእናታችሁ እያረስን እናግዝ ነው ምንድን ነው? እሳቸው እንዳይከፋቸው በእሱ ስንት ነገር በእሱ እጅ ስንት ነገር የለመዱ ሰው ናቸው።
እና እክ እንደው ተገላግለሽ ያንን ጨርቁን አንቺ ባጣለልሽ።
እንዴት አልሰምተሽም ነው?
እኔማ ይኸው አሁን ትናንትና ነው እዚያ እነ ታባ ቤት አድሬ ገና እንደው መንደሩንም አሁን አንቺ እንደው ናፈቀኝ።
እና እንዴት ሳይነግሮሽ ነው ወይ ነው የምልሽ። እንዴት እኔ አግብቼ አበባ የመሰለ ቤት ሰርቼ እንዲህ አምሮብኝ አይደል የምኖር?
እሞች ባል እና አንቺን እንደው ማን ተገኘልሽ? አደረሽ ማን ተገኘልሽ?
ወይ ታጉ አበባ የመሰለ ባል ነዋ። አበባ የመሰለ ባል። ደህና ነሽ ግን አንቺ?
ወይ እመቤት፣ ወይ እመቤት፣ ወይ እመቤት፣
ነው አጥረሽ ተወደ እግርሽ አጥረሽ የለ እንዴት
እንደው ስሰፋፋ ጊዜ ቁመቴ ጥር አለ። አንቺ
ሰው ማን ነበርሽሳ?
ሴት ሴት መስለሽ የለ ወይ እመቤት፣ አንቺ ጫማ ሁላ ገዝቶልሽ
እኔማ እና እንዴት እና ሌላ ሁላ እንትን ሁላ አለኝ፣ sneaker ሁላ አለኝ፣ sneaker ሁላ አለኝ።
አውቀሽ ነው እንዲያ ስኔም አለኝ በካልሲ ነው የማደርገው።
አሁን አንቺ እንደው እሱን እንደው ምን ብታወልቂ ይሄን ብታወልቂ
የለም ኧረ የዚያ የስኒከሩ ነው።
አንቺ እንደው መቼም አይተውሽ አንቺ ደህና ነኝ ራ እስቲ ይኸውልሽ
አንቺ እንደው ይባረክ ሰው አስመስሎሻል። አንቺ ሁላ ነገር ቀርቶ
እንደው ቢጠፋ
ሰላም ነው? ደህና ነው? እንዴት አሉ? ሰላም ነው? ደህና ነው? ሰላም ነው? ደህና ነው? ሰላም ነው? ደህና ነው? ሰላም አሉ። እንደው ለብርቱ ጉዳይ እኮ ባፈላልግ ባፈላልግ አጥቼው ሰሞኑን።
ምን በሰላም?
እንደው አንድ ጉዳይ ነበረ፣ እንደው አባት ይሁኑኝ ብዬ ነው እንጂ።
ምን ችግር አለው?
እ ኧረ እሱማ ወትሮውንስ ቢሆን አባት ነው።
ምንድን ነበር?
እንደው በደንብ አላውቀኝ እኮ እያሉ ነው። እንደው አስታውሰውኛል አይደል?
አዱኛ ነህ አይደል?
አዎ አዱኛ ነኝ።
አዱኛ እንዴት ነህ?
ሰላም አሉ? ደህና ነው?
ደህና ነኝ፣ ደህና ነኝ።
አዎ እንደውም እዛ ምድሩ ላይም ብዙ አልመጣ እያሉ እኮ አንዳንድ ጉዳዮች ጋር እንትን እላለሁ። ችግር የለም።
አልመቸኝ አለ።
አይመቾት። እንደው አንድ እንደው ሽምግልና ልልኮ ነበረ፣ እንደው ሽማግሌ ቢሆን።
የምን የታ?
እንደው ያው ላገባ ፈልጌ አንድ ልጅ አለች።
አንተ?
አዎ። እንትናን ያውቋት የለ?
ማንን?
እሱ የሟቹ ልጅ ሟቹ
ስሙን ታለጠራልኝ የሆነ
ሟቹ አያገረመው።
ያገረመው ልጅ?
አዎ።
የአይን አበባ?
የአይን አበባ አዎ። እና እንደው እሷን እንደው አግብቼ ልቀመጥ ብዬ እንደው ያው መቼም እርሱ ሆኖ
እንዲሁ አንቺ ከተማ እንዴት ነው አደራሽን?
ከተማው ሸጋ ነው፣ ሸጋ ነው።
ሸጋ ነው። እንዲያው ነጠላ ሁላ ተቀያየሩ አይደለ? ይሄ በወንዱ ሁላ ኧረ እሰይ
በወንዱ ሁላ ቀየርኩ። ይኸውልሽ ቦርሳ ሁላ እንትን ብዬ አንቺ የኔስ ተጥንትም ሽቅርቅር ነኝ ታውቂኛለሽ። አንቺ ግን እንደው ሰው መስለሽ አንቺ ተው አንቺ እመቤት ተውሉ ተውሉ አንቺ ትዝ ይልሻል፣ ትዝ ይልሻል ተውሉ እዚያ እነ እንትን ሁላ ተሰብስበው እና በጀ ሁላ እዚያ መስክ ተጫወት ስትመጪ አንቺ አንቺ ስትመጪ ተነስተው እየሄዱ አንቺ አይ
ነገር እንዲያውስ እንዲያው አንቺ ሁላ አልነበርሽ አብረሽ የምታይ?
አንቺ እንዲያስ ታስጠይፊ ነበር።
አሁን አበባ የመሰለ ቤት ብሰራ ቤት ሁላ እየመጡ ነው ተዝናንተው የሚሄዱ።
አንቺ ቤት እና ምን ያደርጉ?
ኦ እንዴት ቡና ፈላልቼ ድግሴን ደጋግሼ ነው የምጠራቸው።
አውቀሽ ነው እንዲያ በአንቺ እጅ እየበሉ
እና ኧረ እናቴ ስንት ነገር አለ መሰለሽ የተቀያይሯል ሁሉም ነገር።
አንቺ ግን ተባረክ በይልኝ። እንዲህ ያን ሰውዬ እንደው ደህነኛ እንደው ሰው ሰው አስመስሎሽ እንዲህ ተሰው ሁላ ተደነበሽ።
ደግሞ ብታይ አበባ እኮ ነው የሚመስል እና ብታዩ እንደው ተይውማ የእናንተ መሳቂያ ሙኛ ያልቀረው ነው የምልሽ።
መልኩ እድሜ ለእኔ በይ። እኔ ያን ሀገር ለቅቄልሽ ባልል ሙላው ወንድ እኔን ነበር የሚያይ አንቺን ማንዙሮ ያይሽ ነበር።
እናቴ
አመት በዓል የሚያውላቸው እሱ በግ እንኳ ሳይቀር ገዝቶ እንዲሁ ቡና ገበያ የወጣ እንደሆነ ቡናይትን ገዝቶ እንዲሁ ብርቅ ድንቅ ነበሩ። ግን እንዲህ እንደወጣ ቀረ።
እኔስ ይኸውልሽ ጨንጓራ ምልጥ ንድድ ምል እኮ እንደወጣ መቅረቱ ገዳዩን አለማወቂ በጣም እኮ የምናደድ ያለምወርቅ።
ገዳሙን ባውቀው ኑሮ እስከ ዛሬ ድረስ ደም መልስ ነበር።
እንዲሁ ቤት ሞቹ ነው እንዲሁ ዳሪ እንዲሁ እኔ ምን ሰው ተገኘለት እንዲሁ።
እሱስ ልጁ እንደው ወንድም እንደዛ አልካማ እንዳትኝ እንጂ ብልጣ ብልጥ ነው እኮ፣ አፉ ላይ በጣም ብልጥ ብትይው የሆነ ሰው ወይ አስቀይሞ ይሆናል ወይ የሆነ ነገር ተናግሮ ይሆናል። ይኸውልሽ ለእኛም ጸጸት ሆኖ ቀረ።
እንዲሁ ሰው ቢታወቅ ነበር ጥሩ። እንዲሁ አሁን ተንግዲህ እናንተ አላችሁላቸው ለእናታችሁ፣ እናንተ እንደሱ እንዳይሰማቸው እንዳይከፋቸው አንተ ለእናትህ ጥሩ ነው መሆን። ሴቲትም ሴት መቼም ምንጊዜም ሴት ናት።
እሱማ ይኸውልሽ እንዬም እሱን ነው የምትወድ።
እና የወንድም መሬት ተብሎ የኔ ይሄ የኔ ይሄ የሚባል ነገር የለም። እናታችሁ እንዳያዝኑባችሁ።
እኔም እንዲያው አንድ ሁለት ገመድ አለኝ አያ እሱ ባለው፣ እሷም አንድ 12 ገመድ አላት። እንዲሁ እሷን አግብቼ ልቀመጥ ብዬ እንዲሁ እኔም እንዲሁ እንደሚያዩኝ እንዲሁ ምንም ነገር የለብኝም። እኔ ማህበረሰቡንም እንደሚያዩት የማገለግል ሰው ነኝ።
ቆይ ቆይ ቆይ፣ ወትሮስ አንተ ሚስት አለች አይደል?
አይ ምን እንዳለች አይቁጠባት እሷንስ።
እንዴት አብራችሁ እየኖራችሁ?
አይ እንደው ስም አብሮ መኖር ነው እንጂ እኮ ቆይቷል፣ ከተለያየ ቆይቷል። እና ያው እኔ እንደው እርሶ እሺ ብለው እሷንም እንደው ያናግሩልኝ እንጂ ወዲያውኑ በቃ በሽማግሌ እንትን የምንለው ነው የምንጨርሰው ነው።
ሚስት እያለህ በትዳር ላይ ትዳር፣ በ80 ላይ 80።
አይደለም፣ ተለያይተናል እኮ ያው ተለያይተናል። ተለያይተናል። እኔም ወትሮም እኔም መሬት አለኝ፣ የራሴ ድርሻ መሬት አለ ወደ ሁለት ገመድ። እሷም ይችን ልጅ ላግባትና እንደው ጥሩ እኔማ እንደው እሱም አባቱ ነው አብረን እንደው በሰላም እንደው ይሸምግሉኝና እንደው እንኑር እባክዎት።
እንደው ይሸምግሉኝ ነው እንደው አብረው ይቅጠፉ ነው። ይሄ እኮ የቅጥፍና ስራ ነው።
ኧረ አያ
ትዳር እያለህ እኔ በሽማግሌው ሰውዬ ሌላ ሴት ላይ መላክ ማለት ትላንት አባቷን ያጣች የተጎዳች፣ ዛሬ ደግሞ አንተ በጉዳቷ ላይ አቤት።
አልሰሙኝም። ያው እኛ እኮ ተለያይተናል፣ እንደተለያየን ነው።
ቢሆንስ እንደዛ አይነት ነገር እንዴት ትላለህ? እንደተለያየን ነው ገና እንዴት አቅደህ
በቃ ተለያይተናል፣ ተለያይተናል።
አይታጉ ሁላ ምን እንትን ሳትይ አይደል አግብቶ አግብቶ የተቀመጠ።
እኔ መሄዴ ነው የጠቀመሽ። ጠቀመሽ የጠቀመሽ።
ደግነቱ ከተማ መሄድሽ አንቺን ጠቀመሽ።
እኔማ በመስዬ ድሮስ ታውቂው የለ ሁላ ሰው ሲነባበር።
አሁን ዞሮ ቸኩያለሁ።
አንቺ እመቤት
እና
አንቺና ባላገባሽ
እናንተ ሰው ወዶ አይሰጥም እኮ አይተውሽማ የለ መቼም አሽሙር። በይ አሁን ዞሮ ዞሮ ነይ በይ
ጥላ ሁላ ገዝተሽ
እና ከልብሴ ጋር አታዩም እንዴ? እና
እንደ ከተመኛው ታች ለብሰሽ።
እና እስቲው እስቲው እና ዞሮ ነይ ቡና ፈላልቼ እጠብቅሻለሁ። በይ እና እንዬ ያሳዩሽ እና እንዬ ያሳዩሽ ነው የምልሽ።
እመጣለሁ። አንቺ እመቤት እና እንዴት አላውቀውም ሰውዬውን ታገር ነው ያገባሽ?
ኧረ አታውቂውም ነው የሚሆን። እኔ እዚህ አይደለም እዚህ አይደለም ራቅ ይላል። ተኛ ቀዬ ውጭ ነው ሙች።
እንዲያ እዚህስ ቢሆን አያገባሽም ነበር። በይ።
ኧረ ግድል በይ ንሽ አንቺ እንዳትቀሪ ንሽ
ሸቀጥ ያለ መሆኑ ነው። አንቺ ሆኖ ግን አንቺ ሰው አስመስሎሻል። እንደው ሰው ነው የመሰለሽ።
እንደው አንቺ
እንደው ለሴትነት አበቃሽ። አንቺ ውለጅ እኔ ነው አንቺ ቆረጥሽ። እኔ አንቺ ቆርጠሽ እንዳይሆን እመቤት እንጊዜ ውለጅ እንጊዜ ውለጅ እርምሽን የኋላ ሆዷል።
አልቆረጥሽ እኔ አልቆረጥሽ ግድ የለም ወደ ላይ ያንቺው እንዳትቀሪ ንሽ ንቀንስ በይ።
አሸቅጥጧል። የለም እመጣለሁ። ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! ወይ እመቤት ምኑ ተገኘልሽ አደራሽ። ኧረ ወይ ባል አንቅቷት የለ የስሙን እንዲህ እንዲህ የነበረን እንዲህ ማስተካከል። ወይ ጉድ!
እየተንከባከባችሁ እንትን
እና እኔና ውበት እያለን አሳልፋ ለሌላ እንዳትሰጠው እኮ።
እናንተም
እኛም እንዳናዝን ለምን እኛ እያለን ለሌላ ለምን ይሰጠዋል? ስለዚህ እንዬንም ሄጄ መሬቱን እኛ እንያዘው ነው እኮ እኔ።
እንዲሁ ይሆንልሃል ወይ ነው ይሆንልሃል።
የወንድማችንን መሬት እኛ ለምንድን ነው የማይሆንልኝ?
እሳቸው እንደፈቀዳቸው እንዲሁ ለወደዱት ቢሰጡስ፣ ለወደዱት ሰው ቢያሳርሱ፣ ለወደዱት ቢሰጡ አንተ እንዲሁ ስለ ምን አስጨነቀ?
የትኛው መሬት አስቸግሮኝ ነው አንቺ ያው ለምን እኛ እያለን ነው ሌላ ሰው የሚያርሰው? ውበት የምታገኘውን ታገኛለች፣ እኔ የማገኘውን አገኛለሁ። ያለም ወርቅ
እንዲሁ ሴትዮ
ከዛ ለለ የሚረዳውን እንረዳለን፣ ልጁንም እንይዛለን። የወንድማችን ልጅ የኛ ልጅ ማለት ነው።
እንግዲህ አንተ ታውቃለህ፣ እሱን ሁሉንም አንተ ታውቃለህ።
አይደለም አንቺም ራሱ ሞልቶ እንደተረፈን ያታክል መሬት እያለ እንደገና አይዞህ በርታ ነው እንጂ የሚባል ለሌላ ቢሰጡ ለሌላ
እሱ የቀረው አለ አይደል? አንተ ልጅ ቁራሽ መሬት ይችላል
አልቆጨኝ ብሎ ነው እኮ ያለም ወርቅ አልቆጨኝ ብሎ አይደለም የወንድሜ ሞት ነው እኮ የምልሽ። እንደውም እስከ ዛሬ ድረስ እየሰረሰረኝ ነው። አይተሽኛል፣ እንቅልፍ መቼ ወስዶኛል።
ማን እንደገደለው እኮ ራሱ እኔ ስብሰለሰል ነው ማለት ባውቀው እኮ ደስተኛ ነበር።
ከባድ ነው።
እና ይኸውልሽ ይሄ ምን ጊዜ የማይቀር ነገር ነው። እንዬ ኪጄ ዝም ብዬ ልንገራት አሁን።
ምን ብለህ?
በቃ መሬቱን ዳዋውንም ዘንድሮ የሚክረም ያረም ወርቅ እስካሁን እኮ እንደውም መቆራት ነበረበት፣ መታረስ ነበረበት።
በል እስቲ።
ያው መንፈቁ ከወጣ እኮ እንግዲህ 2 ቀን ሆኖ ምናምን አለፈ።
ተስፋ ቆርጦ ነው እንጂ ዝም ብሎ ሳያስበው ወጥቶ ሲቀር ምን ስለ መሬትስ ምን ያስባሉ እሳቸውማ።
ያማ ሁላችንን ማናዱናል እኮ ወንድም አይደል እንዴ ስጋ አይደል?
በእውነቱ በጣም መጥፎ ሰው ነው። በጣም መጥፎ ሰው። ቆይ አንተ የኛ እድር ዋናው ኮሚቴ አይደለህ?
አዎ ኮሚቴ አባል ነኝ እኮ እኔ እኮ እዛ ብዙ ነገር እድሩስ በእኔ ጫንቃ ላይ የቆመ አይደለም፣ የሚያውቁት እኮ ነው። እኔ ሰው መርዳት ነው እንትኔ።
በእውነቱ የሰው ልጅ ሊኖራቸው ከሚገባ አንዱና አንዱ ነገር እድር ነው። ግን የኛ እድር እንደዛ አይነት አባላቱም ወይም ኃላፊው ቀጣፊና ሌባ ከሆነ ሰው ጋር አብሬ ስለማልቀጥል ነገውን ጀምረህ ደብዳቤ እንድጽፍልኝ ከእናንተ ጋር አብሬ አልቀጥልም፣ እለቃለሁ።
የምን ደብዳቤ ነው? ይተው እንጂ አያሱቤ ሌባ ቀጣፊ እኮ እያሉን ነው።
ከዚህ በላይ እንዴት የማላውቅ
ሽማግሌ ይሁኑኝ አባት ይሁኑኝ ይዳሩኝ እኮ ነው ያልኩኝ።
እንዴት አድርጌ ነው እኔ አባትም ሆነ ያገባን ሰው ደግሜ ምድር ማነህ አንተ? ሰው አንድ ለአንድ የባጣበት ሰዓት አንተ ባለ ሁለት ሚስት ምንድን ነህ? ሰው አይደለህም።
አይ
ሌላ እንትን ነህ።
አይ አያሱቤ እኔ ነኝ ስህተተኛው፣ እኔ ነኝ ስህተተኛው። አይ ገና በጠዋት ባደር ወዶ ነበር ማግኘት የነበረብኝ።
ያደረብህ አይጠቀም። አሁንም እንደዚህ እንደ ሸምበቆ ረዝመህ ካናቱ ተቀንጥሰህ ውደቅ። አስተሳስብህ አንገት ላይ አንገት አብሮ ይኑር። እንደዚህ አይነቱ ገለባ ፈሪ ብለህ አንተ እናንተ ጭራሽ ያችንም ቡጥ ልጅ አንተ ማላውቅ እንዳይመስልህ ረስተው ነው። ተናጃ ሰለሞን ጊዜ ለሁለተኛ ጊዜ እኮ ነው የፈታ። ትሰማኛለህ አይደል? ወይ ጉድ ወይ ጉድ ወይ ጉድ! በቃ ለሱ በቃ ሚስት አግብቶ መፍታት ልብስ እንደመቀየር ማለት ነው። ይሄ disqualified ነገር ነው። ገለባ።
እመቤት።
አቤት።
ደህና ነሽ ነው አልሽ?
እግዚአብሔር ይመስገን። ማን ነው?
እኔ እኔ ነኝ።
ኧረ ወይንሸት ነይ ግቢ።
ደህና ነሽ ወይ?
ደህና ነሽ?
ደህና ደህና።
እንደምን ነሽ?
እንዴት ነሽ?
እግዚአብሔር ይመስገን። ኧረ የኔ አበባ ደህና ነሽ?
መንገድ ላይ እኮ ተገናኝተን።
እሺ እሺ እናቴ።
እግዚአብሔር ይስጥልኝ። በደግ ልመልሰው ብላለች።
በይ እናቴ ዋ ነይ እንጂ ተቀመጪ፣ ቡና ጠጥተሽ ሂጂ።
እያደራረስኩ
እ ኧረ ነይ የኔ ዋ እህቴ።
አንቺዬ እንደው ተጠፋፋን እኮ ደግሞ።
ተጠፋፋን እንጂ እናቴ ምን
እዛም ድግሱም ሳንተያይ እንደው ሰው በዝቶ።
ኮቴም ወይንሸት እንደው የድግስ ነገር አድርሶኝ እንደው መች ማፈናፈኛለኝ። ደህና ናችሁ እናንተ?
ደህና ነን። አንቺ ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን። ደህና ነኝ። ይቺ ልጅት አንቺ ሳያት ሁላ ዝም ብሎ እንደው አንጀቴ ቁርጥ ነው የሚል።
እኔ ራሱ እንደው ማሳዘኗ እንደው
ያለ እናት አሳድጎ ደግሞ እሱን ስታጣ ምን ይሰማት
ደግሞ ያለባት ቀረች። እኔማ ይኸውልሽ እዛ ውበት ጋር ሂጅ ነበረ እንትኑን ዕቃ ላመጣ ብዬ ሂጅ እንደው አንቺዬ እንደው በመሬቱ ተጣልተው እንደው ሊበላሉ አይደለም።
ኧረ እድሌ
እንደው ያቺ የዓለም ወርቅ ናት አሉ። እንደው ዝም ብለሽ እንደው እንዳለ የምታመሳቸው እንደው እንዳለ ቤተሰቡን በሙሉ።
የዓለም ወርቅ ሲሳይ ኧረ እናቴ
እንደው አልይህ አልይህ አሉት አልኩሽ አልይህ።
እንዴት?
እኔ እንጃ አለታቸው እንደው በእድ እንደው ዝም ብለሽ ተበጣብጠው እንዳደርብሽ ብለው እንደው ስንቱን ጉድ አይቼ መጣሁ መሰለሽ ሰምቼ እንደው ቁጭ ብዬ እኔማ እህ እያልኩ።
እንዴት ውበት እሷ ሲሳይ ምን አገባችው ልጅሽ ተቀምጣ?
እኔ እንጃ እኔስ የገረመኝ እሱ አይደለ ልጅቱ ዋነኝቱ ተቀምጣ በማያገባቸው ገብተው ዝም ብለሽ ቤተሰቡን ያምሱታል።
ረዲያ እንደው አሁን እንደው እኔስ እንደው ይህ መሬት የሚባል ነገር ነው እንደው ረረረረረ
የእነሱ ደግሞ ይብሳል፣ የእነሱ ደግሞ ይለያል።
እንዴት የዓለም ወርቅስ ቢሆን ደህና ሰው አልነበረኝ።
እክ ደህና ሰው መስላሽ ነው እንደው ዝም ብለሽ በልበል እያለች ነው እሷ ናት ያነሳሳችኋል።
በቀርማ አጊጥ ቀጋ አለባት እናቴ ባዳ የለች።
ሯ እንዲሁ ስትነግረኝ እሷ ናት በቃ ያላሰበውን እሷ ናት እየተነኮሰች አሉ ዝም ብላ።
አይ እናቴ ያን የመሰለ ሰውዬ ገና በመንፈቁ አደራሽ አሁን ስለ መሬት ማንሳት እናቲትንስ ወንድሞቹን እህቶቹን አይደል ሸካክፎ አመት ባሊቱንስ ምኒቱንስ የሚያውላቸው የነበረ።
ኧረ ካታጓች እንዴት ነሽ? ደህና ነሽ? አንቺ ሰላም ነሽ? ደህና ነሽ?
እንደምን ነህ?
እንዴት ነሽ? ዋ እንዴት ምትዞሪ ምን ሆነሽ ነው? ሰላም ነው ወይ?
ደህና ነህ አንተ?
አለሁልሽ። ምን የት ነው ሄደሻል ሲሉኝ ነበረ።
ሄጄ መጣሁ ተመልሼ እንጂ። አንተ እንደው እንደረዘምክ ነህ፣ እንደው ሞሰም መላጥረህ።
ምን ላድርግ ብለሽ ነው? እፍ ደህና ነሽ ወይ? እንዴት ነሽ?
ወይ አዱኛ ደህና ነኝ።
ሰላም አለሽ?
እኔማ ምን መቼም ኑሮ ተተባለ አለሁልህ። እንደው ይገርማል። እንደው የዛን ጊዜ እንደው አንተም ሳይቸግር ጥጥ አድርገህ ብትይዘኝ እንዲህ አድርገህ ከናውታ ይቀረ።
ኧረ ኧረ እንደው ዝም ብለሽ ነው ጸባይሽ።
በአንተ የተነሳ ነው ከናውቼ የቀረው። በአንተ የተነሳ በአንተ የተነሳ ነው እንዲህ ከሌን የቀረው።
እ መቼም እንደው ለውድቀታችሁ እንደው ምክንያት ስትፈልጉ እውነት እኮ ነው የምልሽ። አሁን ምክንያት ምን ያህል
የአዱኛ እንደው የልብህን እስቲ እንደው አሁን እንደው የልብህን እስቲ አሁን እንደው የዛን ጊዜ እኔ እናንተ ስንፋታ አራቴን ገመድ መሬት አድርገህ አባቴ የወረስኩትን ስምንት ወረስኩ አራቱ ይገባኛል ብለህ አይሆኑትም ሆነ። እኔ እኮ ሽማግሌዎችን ምን እንዳጠጣሃቸው ነው የምልህ።
እኔስ መከራ ቆይ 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 እኔ ቆይ እንደው አታጓጅ፣ እንደው በዚህ ሁሌ ትወቅሽኛለሽ።
ይካፈላል ብለው
ቆይ እኔ ስምንቱን ገመድ መሬት ማለት ነው ተከራክሬ ይገባታል ብዬ አላሳገኘሁሽም? ስምንት ገመድ እና አራቱ ደግሞ እንደ ባልነቴ በወቅቱ ባልሽ ነበርኩኝ።
እና ይገባኛል።
አራቱን ገመድ ስንለያይ ወሰድሽ። የድካም ቆይ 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 እኔ የምልሽ እኔ የምልሽ አራቱን ገመድ አሁን ምን ሆነልሽ?
ኧረ ቀማኛ ነህ። ቀማኛ።
ገና
እንደው የእነሱ ቤት ጉድስ እንደው አያልቅም። እንደው ገና አመት ሳይሞላው አንቺዬ እንደው ሰውስ የሰማ ሰውስ ምን ይል?
ጥሩ ሰው ነበር እናቴ። የሰፈሩን ሰው ሁላ ሰብስቦ የሚያበላ።
እንደው እኔማ እንደው ዝም ብዬ
አሁን እሱም ሞቷል።
ኧረ ተይ እንጂ እክመ ቤትስ
ይሰማል እኮ ልጅትና እንግዲህ አታሳዝንም? አደራሽ ነው። አሁን እሷ ተቀምጣ እንግዲህ ሌላ ሰው የሚበላው ሆኖ ነው መሬቱ።
ኧረ እንደው
እንዲሁ ምን አግብቷቸው ነው ሲጀመር አርፈው ቢቀመጡ።
እንደው ያቺ ናት እኮ እንደው አንቺ አሁንማ ውበት እኮ እንደው እያለቀሰች በይ የነገረች እንደው ወስ ዝን ብላ በጣም አዝና።
እሷ ቢሆንማ ደነኛይቱ፣ እሷ ቢሆንማ ደነኛይቱ ምን ልጅትን አንድ ላይ ሰብሰብ አድርገው መሬቱንስ ቢሆን በእሷ ስም አድርገው በሰላም አይኖሩም።
ኧረ ኧረ እምቢ አለ ያኛው ለግሌ ነው የማደርግ አላሉ። ያቺ ናት በልበል እያለች እንትን ያለችው።
አይ በላው ለነገሩ ስንኖር መጣያችን በኋላ መቀበያችን። አይ መሬት
እናቴ እንደው እኔም እንደው ልሽ ዝም ብዬ እቃውን ላመጣ ግብት ብዬ እንደው እኔማ እንደው ማወራሻለሁ ብላ ቁጭ ብዬ ስንት ሰዓት ሙሉ ስታወራኝ እንደው በቃ መቀመጫ አጣን እኮ።
ወይ ጉድ ወይ ጉድ ወይ ጉድ! ምን ለሰው እንኳን ባያሰሙት አደራሽ እንደው ቤታቸው ፍንፍን አድርገው።
እኔም አልኳት እንደው ሰው አይስማ፣ እንደው ልብስ አድርጋችሁ ሽፍን አድርጋችሁ ራስ በራሳችሁ መከሩ አልኳት። እኔማ ሰው አይስሙ እንደው አመት ሳይሞላው እኮ። እነዚህስ ደግሞ እንዴት ያሉ ናቸው?
ይሄን የመሰለ ሰውዬ ስም ይነሳ አንቺና ባልሆነ መሬት
እኮ እንደው ተይው
እንደው ልጅቱን እንኳን እንደው ምን ቢጠብቋት አደራሽን ምን እንደው እንዳይሰማት እንኳን ቢያደርጓት አሁን ብትሰማ ምን ትላለች? እንደው
ቆይቶማ መስማቷ ይቀራል ብለሽ ነው? መስማቷ ይቀራል ብለሽ ነው?
ትጌ አልማዝስ ቢሆኑ ምን
ዝም ብሎ መቼ ይነጋገራሉ? ዝም ብለው ራስ በራሱ እንደው
ወይን እሸት በባዶ ያዝኩሽ አንቺ ምን የሚቀመጥ ነገር ባመጣ ኧረ ተይ
አሁን በልቼ እንደው ልሄድ ነው በዚሁ ልንገርሽ ብዬ ነው። ኧረ እኮ አሁን ሆዴ ሞልቷል።
ዝም ብዬ በነገር ነገሩን ስናነሳ ጊዜ ዝም ብዬ
እንደው በጣም ያሳዝናሉ እኮ እንደው ልጅቱ ነው። እኔማ ልጅቱ ነው እንደው አንጀት አንጀቴን
እና እንግዲህ ሌላ ማን ያሳዝናል? ያን እናት አሳድጎ ደግሞ አሁን አባቷ ሲሄድ ወደ መሬቱ ሲሄዱ ራ ይብላኝለታችሁ እናቴ።
እንደው እንደው ሄደሽ አንቺም ቢሆን እንደው ምከሩ እንደው መካከሪያቸው እስኪ እንደው ውበትንም እንደው የምሰማሽ ከሆነ
እኔስ እስኪ እንደቻልኩት እነግራቸዋለሁ። ግድ የለም
በይ ደህና ሁኚ በይ።
እንዴት ያለ ነገር ነገርሽኝ።
ደግሞ
በይ አልጠፋም፣ እመጣለሁ፣ ብቅ እላለሁ።
ደህና ሁኚ በይ አሜን።
በይ እናቴ። ራ ምኑን ነገርሽኝ እቴ መሬት
አውጋ አንድ ጊዜ አትለከፍ እናቴ። መለከፍ መቼም አንድ ጊዜ ነው፣ ልክፋት ላይ ነው። አንድ ጊዜ ሲለክፍ መጀመሪያ ገድ ተባሰ እንደተከተለ ነው የሚቀር። ይኸው አንተ ገድ ባስከኝ አራቱን ወሰድክ፣ አራቱን ደግሞ ይኸው ስማቸው ወሰደው።
አራት ያኛው ባልሽ
እና ደግሞ ታንተ በኋላ ያገባሁት ደግሞ ወሰደው።
እና አሁን ምን አለሽ?
ዋ ምን ይኖረኛል? እኔ ብቻ ነኝ እስካሁን ድረስ ያሉ ጨርቄና እኔን እንትንም አለኝ። አንተ እንደው አዱኛ የከተመኛ ጥላ ገዝቼ ይኸውልህ አያትልህ አባይ መሰለኝ ጥላ አያትልህ አያትልህ እንጂ መሬቱስ አለቀ።
አይ ታዲያ አታጓች እና አሁን ባዶሽን ነዋ፣ ምንም መሬት የለሽ።
አለቀ እ? መሬትስ የለኝም። አለቀ።
አፈር ከአንቺ አራቱን ገመድ ሲወስድብሽ ሲጥ ብሎ ቢታነቅበት።
መሬትስ የለኝም። አንተስ እንደዚህ ጥርንቁ ላይ ቁመህ እኮ ነው የወሰድካት፣ እዚች ላይ ቁመህ።
ይኸውልሽ እኔ ደግሞ አራቱ ገመድ
አስበው፣ ይሄ እግር ነው፣ ይሄ እግር ነው እዚህ ላይ የቆመ።
አታጓች። እኔ ደግሞ አራት ገመድ አሁን ያለሽ መስሎኝ ሽማግሌ ልልክ ነበር እንታረቅ ብዬ።
እንታረቅ አታዱኛ እንዲህ በሞት አዱኛ ይኸውልህ አንተ ቆይማ ልንገርህ።
በባዶሽ አረክ ነገርኩሽ። አራዲያ አንቺስ ብሶሻል።
ሸበላው ኧረ ሸበላው ሸበላው ኧረ ሸበላው ሸበላው ኧረ ሸበላው ሸበላው ኧረ ሸበላው። እኔ ልዘርጋልህ። ወይኔ ወንድሜ። ሸበላው ኧረ ሸበላው ሸበላው ኧረ ሸበላው ኧረ ሸበላው ሸበላው ኧረ ሸበላው ሸበላው ኧረ ሸበላው ሸበላው ኧረ ሸበላው። አንተ ገረመው ገረመው፣ እንዴት ነህ? አለህ? ታለ ጥሩ ታለ ጥሩ። አይዞህ። እንደው ምን አልከኝ አንተ? እንደው ምን አልከኝ? እንደው ብቻህን ብቻህን ትቼ ስሄድ እንደው ምን አልከኝ? ምን ላድርግ እንግዲህ ምን ላድርግ? ሸበላው ኧረ ሸበላው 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 ኧረ ሸበላው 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 የኔ ወድ ገረመው፣ አት ገረመው፣ አይዞህ ነቃ በል እንጂ ና እስኪ። ይሄ ነገር ደግሞ እንዳያፍነው። ገሪ ተነሳ እስኪ ተነሳ እስኪ ጠንከር በል፣ እህል ነገርም ቅመስ። ው ው ው ው እኔ ልቃጠል፣ እኔ ልንደድ፣ እኔ ልንደድልህ፣ እኔ ልንደድልህ፣ እኔ ልንደድልህ፣ እኔ ልንደድልህ፣ እኔ ልንደድልህ። አንተ እሳት ሆነሃል። አልተሻለህም?
አለሁ።
አይዞህ ተተነፈስክ ምንም አትል። ና እስቲ ውሃ ትንሽ አረስ ላድርግ። ና እስቲ ወደዚህ ወደዚህ ትንሽ ቀስ ብለህ ቀስ የኔ ጀግና አይዞህ አይዞህ ጠንከር። ይችን አንገትህን ብቻ ስለ አይዞህ አይዞህ ቆይ እሱ አይዞህ እኔ አበሰው አበሰው ጋር አበሰው ጋር ትንሽ ትንሽ ይችን ብቻ ራስን ውሃ ላስነካ ትንሽ ትንሽ አይዞህ አይዞህ ጠንከር ጠንከር በል።
እንደዚህ ልቆይ።
ይሄ እንዳይመታ አናትህን ቆይ ይች እንደዚች በቃ የኔ አንበሳ የኔ እስቲ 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 አይዞህ ትንሽ አንገትህን ገሬ አይዞህ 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 የኔ አንበሳ አይዞህ ሁሉ ነገር እንዲልቀቅህ አይዞህ በርታ አይዞህ። ቆይ ዝቅ ትንሽ እዚህ ሯ ሯ ሯ ሯ ሯ ሯ ቶይ ይቀዘቅዛል ትንሽ። ቆይ ልድገም። አይዞህ ሯ ሯ ሯ አሰንዲያቦ እኮ ነው የሚመስል እናንተ።
አይናባ እቃው ተመላለሰ።
ምን አጣጥቤዋለሁኝ እየመላለስኩ ነው። ትንሽ ነው የቀረኝ።
ደግሞ ዛሬ እንዳያድር ብዬ ነው።
ትንሽ ነው የቀረኝ። አሁን እመላልሰዋለሁ። ላነሳሳውና
እንግዲህ አይናባ መቼም እንግዲህ ወይ ብሎ ጉርስ አይቀርም እናቴ ነሽ የኔ ውድ። አሁን ይኸውልሽ የምልሽ ነገር እንግዲህ ብለሽ ልብ ተጆሮ ሰጠሽ አዳምጪ።
እሺ።
ይኸውልሽ አሁን እንግዲህ አርባውንም ነው አወጣን፣ መንፈቁንም እንግዲህ ይኸው አወጣን፣ 80ውን ሁሉ አወጣን። አሁን ተብሎ ተብሎ እንግዲህ ወደ ቁም ነገሩ መከዱ የማይቀር መሬት አለሽ፣ እድሜ ለአባትሽ የሚጎልብሽ ነገር የለም፣ የሚቸግርሽ ነገር የለም። አሁን መሬትሽንም ደብተርሽ በአንቺ ይዙር ይሰራልሽ ያንን እናድርግና እንግዲህ መቼም አንቺም ትከሻ ያስፈልግሻል ገደፍ የምትይበት ምንም አባትሽን ባይተካልሽ እና ጓደኛ ዋጣጭም ያስፈልግሻል እናቴ። እኔ እንዳለሁልሽን ጊዜ እናትሽ ልዳርሽ ልኳልሽ እናቴ ይብቃሽ። እንግዲህ ለፍልፌ ጩኬ ጩኬ ነው እንግዲህ ጥቁሩን የሚያስወለኩሽ። 6 ወር ሙሉ እረም ክስል አልሽ። እንግዲህ አባትሽ ትየትም አይገኝ።
እንዴት እንዬ በዚህ ሰዓት አግቢ የምትይኝ? እንዴት ማገባ እኔ?
አይዞህ አሁን ቀለል አይዞህ አይዞህ ቆይ አይዞህ እንዲህ ነው እንጂ አይዞህ ምንም ማዳረቂያ ነገር ይሁን። እስቲ እንደው ቤታሪ ምን አባቱን እስቲ እንደው እስቲ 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 አይዞህ አሁን ቀና፣ ትንሽ ቀና።
ቆይ ቆይ ቆይ
እሺ
ቆይ ቆይ
አይዞህ ጠንከር ጠንከር አይዞህ በቃ ወንድ ልጅ ኮስተር በል አይዞህ ይሄ ነው። እስቲ እስቲ ጠንከር፣ ይሄን ጠንከር በቃ አይዞህ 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 ምንም እየተሻለ ነው እየተሻለ ነው።
አንተን ጨምሬ ያስቸግር።
ኧረ ችግር ነገር አታውራ። አሁን
እንዴት ነው የማታገቢ?
አባቴ እንኳን አለ እዛ ወጦ እንደቀረ የቀረው እንኳን እኔ ደግሞ የእሱ እንትን ሳይል ደግሞ እኔ ማገባ
አለ እንግዲህ ይቀራል ተብሎ ተብሎ መጨረሻው
እኔ መሬቱንም ቢሆን እኔ አድርጊልኝ አላልኩም፣ አልፈልገውም። ሲጀመርም ባንቺ ያርጉት፣ ስሙን ባንቺ ያርጉት። እኔም እዚህ ስለምኖር ምን አንቺ ማለት ነሽ እኔ ማለት ሆነኛው
መሬቱም እኮ በእኔ ቢሆንም እኮ ሰውና እንጨት ተሰባሪ ነው። እኔ ነገ ጠዋት ምን እንደምሆን ምን ታውቂያለሽ? ስንት ሞጭርፍ ባለበት ባዶሽን ብትቀሪስ?
ኧረ እኔ የራሱ ጉዳይ፣ እኔ አባቴ ወጥቶ ቀርቶ አይደል እንኳን እና መሬትና እንትን ደግሞ ሊያስጨንቀኝ የራሱ ጉዳይ፣ እኔ እንደፈለገ ይሁን።
ተይ እኔ እናት አይባልም። ዛሬ ሁሉም ለእኔ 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 የሚል ሞልቷል። ስለዚህ እኔ ዛሬ አግቢ ነገ አግቢ አልልሽም። አመታቱን ጠብቀን ታገቢያለሽ። ብቻ ታጭተሽ እንትን ብለሽ ተቀመጭ ነው። እኔ አሁን እኔ እንዳለውልሽ፣ እኔ እናትሽ እንዳለውልሽ።
አይዞህ አይዞህ ወንድሜ። ይኸውልህ አሁን ደግሞ እህሊትን ትቀምሳለህ። ቆይ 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 እንጂ ቆይ እንጂ ቆይ ቆይ እህል አለ፣ እህል ትቀምሳለህ። ቆይ በኋላ እንግዲህ ያለውን ነገር ገዲፋ እንደ እንትን እንዳይልህ ቀና ቀና ትንሽ ቀና ቀና እሱ በቃ አሁን እኮ እየጠነከርክ እኮ አይዞህ እንዲህ ነው።
ቆይ ቆይ ተው ተው
አይዞህ በል የታለች ነገር እዚህ ዘይት ሆንና በል ወዲያ ጎበዝ እንዲህ እያለ ማለሳሳት ትልቅ ነገር ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አይዞህ ጎበዝ ጎበዝ። ዋ እንዲህማ መብላት ተጀመርክማ ለእኔማ ጥሩ ነው። አይዞህ አይዞህ እኔንም እጄ ሰባራ እንዳታደርገኝ ገረሙ፣ ጠንከር በል። ስትነሳ ብዙ ነገር የምንጫወተዋለን። አንተና እኔ የማንወጣው ተራራም የለም።
ተይኝማ አላገባም።
እሱስ እንዲህ ሳያስበው ወጡ አይደል ይቀር። ደግሞ እኔስ አንድ ነገር በሆንብሽ ማን አለሽ?
ሆነም ቀረም እኔ ማግባት አልፈልግም።
ኧረ
ዞሮ ዞሮ ደብተሩንም ቢሆን ደግሞ እናድርገው ብሎ ከተባለ ደግሞ በአንቺ ስም ይሆንልኝ ይዞርልኝ። እኔ የመሬቱ ነገር አያስጨንቀኝም።
እንዴት ነው የማያስጨንቅሽ? አይናማ ያስጨንቃል እንጂ ምን ሆነሽ ነው የማያስጨንቅሽ? ያስጨንቅሻል እንጂ ተልጅነት እስከ እውቀት የለፋበታል። እሱስ ቢሆን የኔም እኮ ጣሪ ቀባሪ ያልኩት ልጄ ነው እኮ እንግዲህ ወጥቶ የቀረ። ምንም ባልወልደው ብዬ ባልዋጣውስ በ10 ዓመቱ ጀምሬ ያሳደግኩት ልጅ አይደለም ወይ? ምን ጥቅ ብሎ የቀረብኝ? እኔ አልቆረጥኝ እኔ አላዝን ብዬ ነው።
አይዞህ አንተ ጠንከር በልልኝ። ኧረ ይህች ልድገም፣ ይችን ተወች። ገሬ አይዞህ፣ እንኳን እህል በላህልኝ እንጂ ትላንት ሙቅ የሚያንቅ ሰውዬ አሁን እንዲህ እንጀራ ስትበላ አንበሳው ይኸው ብላ። አይዞህ አንተና እኔ የማንወርደው ቁልቁለት የማንወጣው ዳገት የለም። ስለዚህ ጠንከር በልልኝ። ቀላል ነው ሁሉ ነገር። ምንም ነገር በዚህ ተበሳጭተህ ሌላ ነገር እንዳታስብ እሺ። መጀመሪያ ከዚች ታልጋይት ተላቀቅ። የምትላቀቅም ስትበላ ነው። ዋ ተመስገን። ምን ይሳነዋል? ምን ይሳነዋል? ምን ይሳነዋል? እስቲ ጎመንም አለ ጥቅል ጎመን አላብዘው። እሺ አይዞህ።
እኔን አልከፋይ ብሎ ነው። እኔንም ደግሞ አታስከፊኝ፣ እኔንም አታሳዝኝኝ።
እኔ እንዬ ላስከፋሽ ፈልጌ አይደለም፣ እኔ ላሳዝንሽም ፈልጌ አይደለም። ግን በቃ ተይው።
ባይሆን አንቺ ዳር ላውጣለት የእሱን ውለታ በምን ልመልሰው? የእሱ እኮ የኔ አገልጋይ ነው፣ አመት ባሌ ነው እኮ እና የእሱን ውለታ ባንቺ ልመልሰው? ተይኝ እባክሽ፣ እባክሽ ተይኝ። እንነጋገርና ከእህቶችሽ ጋር ከወንድሞችሽ ጋር ተነሱን ጋር እንምከርና የሚሆነው ይሁን። እሺ በይኝ።
እንዬ እኔ ማግባት አልፈልግም። ተይው ቡናሽን ጠጪውማ ይልቅና
ምን ልትሆኝ ነው እንግዲህ? እኔማ እነሱን ይዤ ሰውም ይዤ መሞከሬንም አልተወውም።
ኧረ እንዬ
አንተ ታልተበላ በባዶ እንዴት ይሆናል? ይኸውልህ ጠበቅ ሲል ነው እንጂ ጉርሻና ፍቅር ሲያስጨንቅ ነው ይላሉ። ቀና ቀና እያልክ ቀና ትንሽ ቀና አይዞህ ቀና በቃ ጭራሽ እንዴ ተገድፈህ እንደው ማለም ሞቀም ሞቀም እምቢ አለ። ሙዝ ስንት ቀን ነው እንግዲህ እምቢ ያልከኝ? ወዝህ መጣ ወዝህ አሁን ወደ ገረመው እየመጣ ነው። የስንት ጠባሳ የነበረው አሁን እኮ የለም፣ ሙት የለም። ላሳይ በመስቴ ምንም ነገር አታስብ። እሺ ቆይ ልድገም። ምን ውሃ ላምጣልህ? እሺ ገረሙ እንደው አፈር ስሆንልህ አደራ፣ እንደው ሌላ ነገር አይምሮህን እያጨናነክ ሌላ ነገር ይኸውልህ ይሄ በሽታ እንዳይጠናብህ በቃ በበሽታ ለበሽታ መደረብ የለብህ። ሁሉን ነገር መጀመሪያ ታልጋ ላይ መነሳት አለብህ። እሺ በቃ ዞ ቆይ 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 እንጂ ብላ ይችን ቆይ ቆይ ትንሽ።
አሁን ምን ይሁን ነው የምትሉ እናንተ?
እንዬ ምንድን ነው ምን ይሁን ነው የምትሉ? ምን ይሁን የምትሉ መሬቱ ለኔ ይገባኛል። ወንድ ልጅ አለው እኔ አይደለሁ?
ለምንድን ነው ለአንተ የሚገባ?
አንተ ቆይ እንዳለው ልፍጅ ሆንክሳ እንዴት እኔ ተቀምጬ እንዳለው መሬቱ ልውሰደው ልውረሰው የምትል ምንድን ነው? ወንድ ቅብጥስ የሚባል ነገር የለም። መሬቱ እኩል ነው የሚገኘው።
እና ወንድ እያለ አንቺ ሴቷ ትይዢው እንዬ ይኸውልሽ
እንዴት ነው ሴቷ? ሴቷ ላይ በላት
ሲጀመር አንቺ የማታገኙ አንተ የማታገኙ ልጅ ተቀምጣ እንዴት እናንተ የምታገኙ?
እና እኔ ይዤው መሬቱን ለልጅ ለሚገባው ነገር አደርግላታለሁ እንጂ መሬቱን ሌላ ሰው የሚይዘው እንዴት ነው? ዝም ብሎ ከረመ አንድ አመት ሙጃ ለብሶ ነው እኮ የቆየ።
እና ይክረማ ኧረ መሞት አቆረቆራችሁ ብሎ ደግሞ ለመሬቱ ደግሞ
ያ አንድ ይሆናል። በቃ አንድ የሆነ ነገር አይመለስ።
ኧረ ልጅ ካላሳዝናችሁ ብላ አላባት አላናት ብቻዋን ቀርታ እያየችኋት ደግሞ ዛሬ ደግሞ የኔ አባቷን ደግሞ ድርሻ ደግሞ እንዳታገኝ ደግሞ የእናንተ ልጅ ደግሞ እየመጣው ደግሞ ደግሞ ለፈለኩ ሰውን ያስጠምድላትና እሷ እንደወሰነች ይሆናል እንጂ
እንዬ እሱ ሲጀመር አንደኛ ሚስት አለው፣ ይሄን መሬት እሱ ወሰደ ማለት እኮ ያቺ ሚስቴ ተብዬው ደግሞ የራሴ ነው የጋራዬ ነው ብላ ትካፈላለች። ስለዚህ እኔ አክስቷ አለሁኝ። እኔ በስነ ስርዓት እያስጠመርኩ ምን እያልኩ መሬቱ የሚገባኝ ለእኔ ነው።
ለሁለታችሁም
ያን መሬት ማንም አይነካውም። እንዬ ይኸውልሽ የሚገባትን ለልጅቱ እኮ ይኸውልሽ የወንድሜ ልጅ ናት። ጾሟን ትደር አላልኩም። እኔ ለያዘውና መሬቱን እያረስኩኝ የሚገባትን ነገር እሰጣታለሁ። እሷም ሴት ናት።
ምን ታደርግ አንተ አስበኸው?
በፍጹም አትይዘውም።
እንዴት ወንድሜ መሬት አይደል የማላስበው?
እንደው ትናንትና እሱ ተለይቷችሁ ወንድማችሁ ሞቶባችሁ እንደው ዛሬ ለመሬት እናንተ ትጣሉ።
እንዬ አልሞተም እኮ አላልንሽም። እኛንም ቆጭቶናል። መሞቱ እኮ እኛንም ሰርስሮናል።
እና ቢሰረስራችሁ
ስለዚህ መሬቱ ለምን እንትን ይላል
ሲሆን እኛ እያረስንላት አንቺና ልጅ ተጠቀሚ ነበር የሚባል። ለእኔ ይገባኛል፣ ለእኔ ይገባኛል።
እንዬ ይኸውልሽ መሬቱ ባዕድ አይነካውም።
ከኔ ከኔ ስንበባል መሬቱ ውሃ ጠጥቶ እንዳይከርም ነው አሁን ያም ሆነ። ስለዚህ እሱ የማይገባውም የሚገባኝ እኩል ነው የምንካፈለው ከተካፈል ነው።
ለምንድን ነው የማይገባኝ? አንቺ እኔ ቁጭ ብዬ አንቺ ልትይዢው ነው?
እኔ ቁጭ ብዬ አንተ ትበላ፣ እኔ ጾሜን እያደረኩ አንተ ትበላ።
የሚገባችሁን ነገር ታገኛላችሁ እንጂ።
ሚስት አለህ ሲጀመር ትዳር አለህ።
እና ሚስት ሚስት አትበይ።
ትዳር የለኝም እኔ የሚካፈለኝ እንኳን የለም። አንተ ትካፈላለች።
እና ሚስት ምን ልታደርገው ነው መሬቱን? አትካፈለኝም።
ጉዳይ ነው የምትልህ ሰንጥቃ ነው እኩል የምትወስደው።
እንዬ ይኸውልሽ ምንም ጭቅጭቅ አያስፈልገውም። እሷን ተያት።
አይንን ታፈጥብኛለህ።
እናንተ ብዬ የወለድኳችሁ ተማጠን ያወጣኋችሁ 9 ወር የተኛችሁ እናንተ ናችሁ። እሱ ግን ያልወለድኩት ልጄ ነው። ግን አመት በዓል የሚያውለኝ ልብሴ፣ ጨርቄ፣ ሁለመኔ እሱ ነበር።
ተንቧለል ኧረ እንደምን ነሽ?
እናቴ አንቺ
እንደምን ነሽ? ደህና ነሽ ወይ?
አንቺ ሸጋ ሆነሻል።
አንድ ሰው ይለክልሽ።
ኧረ አንቺ
ደህና ነሽ? እኔስ ያው ነኝ። ፈቀቅ ማል ብዬ ጠርቀም ብዬ ያው ነኝ። እንደምን ነሽ?
አበባ መስለሽ እንደው ይሄ ፊትሽ ሁላ ጠቆሮ የነበረው እንደው ቀላ ቀላ ብለሻል።
ተድሮም አበባ ነው አንቺ የምመስል። ደህና ነሽ ወይ?
አይ ከተማ አበባ መስለሽ
አንቺ አበባ መስዬልሽ አበባ ነው የመሰልኩ።
ደግሞ
አበባ ነው የመሰልኩ። እች እንትን ነው ሰዓት ነው።
ዋ እስቲና መች የሚቆጥር ነገር አለው?
አለው። አታውጭበትም አንቺ ታውቀሽ አታውቀሽ አንቺ። እኔ ብቻ ነኝ የማውቀው ይሄንን እኔም አላውቀውም እንኳን አንቺ።
አይ
ሰው ሲያደርግ ጊዜ ነው እኔ የሚያረኩ እንጂ እኔ የማላውቀው።
የከተማው ሰው ያደርገዋል ደህና ነኝ።
ያደርገዋል። ደህና ነሽ አንቺ?
እንደው እንዴት ነሽ?
እንደምን ነሽ?
አንቺ ምን ላድርግ እንጀራ።
ዛሬ ሻይ እጅሽ አንቺ ግን እንደው ምን ጎበዝ ነሽ አደራሽ። እኔማ እሺ አይለኝ አንድ ነው ቁጭ ብሎ እንደው መስራት።
ድሮም እንዲያ ነሽ፣ ውን ውን ነሽ።
ስንቱን ደረስኩት መሰለሽ፣ ስንቱን ነገር ሞከርኩት፣ ስንቱን ነገር ጨበጥኩት መሰለሽ። እንዲህ እንደው አንድ ዘንድ ቁጭ ማለት አላውቅም።
አይያዝሽም አንቺ ዝም ብለሽ ሰውየውም ተምኑም ነው ለቀም ለቀም ነው ወዲያ ወዲያ ነው እንጂ እሺ አይልሽም።
እንዲያ ነው የሚሻለኝ። እንደው እሺ አይለኝም። አንድ ዘንዳ መቀመጥ አልወድም። ጎበዝ ነሽ፣ ጎበዝ ነሽ።
ርግ በይ እንጂ ሁልጊዜ እንዲህ እንደተሆነ
ብርጭቆችሽንም አልጨምረሽባቸው።
ኧረ ተይ እንጂ ተው፣ እንዲያስገዝቻለሁ አንድ ሶስት ፍሬ ገዝቻለሁ አዲስ።
የቀደሞ ናቸው እነሱም። እኔ ቀደም ገና እዚያ ከተማ ሳልሄድ የማውቃቸው ናቸው ሙሎች።
እና ዛሬ እሱ ሞቶ ሲሆን አርሰን እና ብላሽ እናቴ ቁጭ በይ እባላለሁ እንጂ እንዴት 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 እንታርጋችሁ እንደው
መጀመሪያም ይኸውልሽ በሕይወት እያለ እሱን ነበር የምትወጂው። እኔን ጣል ጣል ነበር የምታደርጊ። አውቃለሁ ብልጥ ስለሆነ በጊትንም ምኒትንም ስለሚያመጣልሽ ነበር።
አይደለም እሱ እንደ እናቱ ስለሚያይ ነው። ብልጠት አይደለም፣ ብልጠት አይደለም።
እኛ ላደርግ ብለን ነው እንጂ
ዞሮ ዞሮ እንዴት ነው መሬቱ? ቆይ ሞተ እናውቃለን እንዬ አዝነናል፣ ተጎድተናል። ስለዚህ ያለው መሬት ደግሞ ውሃ ጠጥቶ እንትን እንዳይል እንዳይከርም እያረስን እንጠቀምበት።
አየኋችሁ
እንግዲህ ቀዳ ብሎ እንትን የሚለው ነገር የለም።
ሁለታችሁ ደግሞ ልትጣሉ አይደል እንዴ? በመሬት ደግሞ እንዲህ አይነት ነገር አለ።
ይኸውልሽ እንዬ
እንዲህ አይነት ነገር አለ። ሰው በመንፈቅ ዓመት ሳይሞላው እንዴት በመሬት ልትጣሉ ደግሞ እናንተ? እንዲሁ የሰማው ሰውስ ምን ይል? እንደ ጎረቤቱስ ቢሰማ
እህቱ ተቀምጬ ወንድሙ ተቀምጦ ባዳ አርሶ ይብለው ለምትይ ደግሞ አንቺ እንዴት ነው? ዝም በይ።
የአይኔ ያሏ ልጅ አለች። ከሷ ለእሷ ካልሆነ ደግሞ እንዬ እናት አለች። እሷ እያለች እናንተ ምንድን ነው?
ዝም በይ። ይሄ አይመለከትሽም። አንቺ እንደ ልጅነትሽ አርፈሽ ቁጭ በይ።
ከእናንተ እሷ ትሻላለች።
ምን ሆነ የሚሻል? ምን ሆነ የሚሻል?
እሷ እኮ ለዚያች ለትንሽ ልጅ ያዘነችላት።
እኛ ሳላዝን ብለን ነው ወይ? አዝነናል እኮ እኛ።
አላዘናችሁም ሲሳይ፣
እሷም እንዳለችሽ ባዕድ ከሚበላው እኛ እንጠመደው፣ እኛ እንስራበት።
አላዘናችሁም። አየኋችሁ እኮ ሁለታችሁ አየኋችሁ።
ሆነሽ ነው አዝነን መሰለኝ እኮ።
እኔ አስጠምደዋለሁ። እኔ እናት ለፈለኩ ሰው ሰጥቼ አስጠምጄ እኔ እና እሷ
እንዬ ይኸውልሽ እንዬ እኔ ተቀምጬ የወንድሜ መሬት ሌላ ሲጠመደው አላይም። እዛች መሬት ላይ የሚያርሰውን ሰው ደግሞ አያለሁ።
እሱን ተው አንተ።
ከሰው ጋር ስህተት እንዳትከቺ።
ሲጀመር እኮ መሬቱ ላይ እኮ እናንተ ምንም የሚያገባችሁ ነገር የግሉ መሬት እኮ ነው።
መጀመሪያም እኮ እንዬ ልንገርሽ፣ እሱን እንደ ልጅ እኛ እንደ እንጀራ ልጅ ነበር የምታይ። ከእሱ ጋር ነበር የምትዋደጅ።
ቢጠቅመኝ ጥቅሜ ነው እኮ እኔ ቢጠቅመኝ ነው። እንደ ልጅ እንደ እናቱ ቢያየኝ ነው እንደ እናቱ ቢያየኝ ነው።
እኛ እንደ እናት አላይሽ ብለን ነው።
ብታውኝ ይኸው ዛሬ ጀመራችሁ እኮ እናንተ እኮ በመሬት እኮ ተጣላችሁ።
እንዬ ክፉና ክፉና ደግ እንዳንነጋገር ተይ እንዬ ተይ።
እንዴት አድርጌ ነው እንዲህ እየሆናችሁ?
ጎበዝ ነሽ ግን ጎበዝ ነሽ፣ አሰብሪም ሁላ።
ደህና ነኝ፣ አልሰብርም።
አችትም ባለን እና እንዲሁ ሀገሩ እንዴት ነው? ደህና ነው ወይ?
ደህና ነው።
አንቺ እንዲሁ ምን አዳዲስ ነገር ሆነ? እንዲሁ ማንንም አላግኝቻችሁ
አልሄድሽም? እንዲሁ ወደ መንደር
የለም። እንዲሁ እዛ ዝም ብዬ ቤት ብቻ ነው ደርሼ የመጣው እንጂ እንዲሁ ሰውም አላገኘም።
ዋ ነገርማ ሞልቶ ሞልቷል።
እስቲ እንዲሁ አንቺ እኮ ወሬ አታጭም።
ይኸውልሽ ሞልቶ ፈሷል። የእና አያተሜን ቤት ታውቂዋለሽ? አያተሜ
አውቀዋለሁ እንጂ ተጫናቸው ቤቱ
እሱ እንዲያው እሳት በላባቸዋል። እሳት ወገግ ያለ እሳት ተምን እንደተነሳ አላውቅም። ቃል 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 በጠራራ ፀሐይ እንዲያው ተሰብስበን ብንሄድ እሳት ቦገው። ቤቱ ግን ገዳም ነው፣ እንኳን ተቃጠለ እንጂ።
እንዴት?
ይሄ 80 ዚንጎ ሰሩ።
አውቀሽ ነው? እኔ ልሞትልሽ ግድልሽ። እንግዲህ አስታዩ አወቅኩት ብልሃቱን ከሚጫነን እዚያው እናቃጥለው ብለው ነው እድሩ እንዲሰራላቸው እንትን ብለው
ይሆን ብለሽ አንዳሳይ አይደለም።
ኧረ ግድልሽ አታውጫቸውም፣ ብልሃታቸውን አንቺ አታውጭም።
ግናቴ
ብልሃታቸውን አንቺ ስለማታውጭ ነው እንጂ ይኸውልሽ እንትን ተሚልባቸው እንትን ተሚጫናቸው እድራችን እኮ ይሰራል።
ተይውማሽ። ወጣሽ የለ አንቺ ደግሞ ምን እድሩ ላይ
እኔማ ወጣሁላችሁ እንግዲህ ማይስፋችሁ ብዬ ግን ማለት ነው አንድ የተቀየረ ሰው ያየሁት የለም። ሁላችሁ እንዳስቀመጣችሁ አንቺ ሞሳ ደበልበል
እንጂ ለእድሩ ብዙ ዕቃ ትሪም ተገዝቷል፣ ሳህንም መጠጫም ሁላ ጨማምረናል።
ገዛችሁ ጎበዝ።
ጨማምረናል ዕቃ።
እኔም የቤቴ ገዝቻለሁ መጠጫ።
እንኳን ገዛሽ
ትሪም ገዛው
ገዛው። እና ደግሞ ያቺ ትነበብንም ታውቂያታለሽ።
እኛ አንጠቅምሽም፣ እኛ አንጠይቅሽም፣ እኛ እንረዳሽም ነበር።
ትጠቅሙኛላችሁ። ብትጠቅሙኝ እኮ እሱ እኮ ጉልበት ሆኖ ሁለመናዬ ነው እኮ ታውቂው የለ ውበት።
አይ እንዬ ሙት አታስወቅሽኝ፣ እንደው ሙት አታስወቅሽኝ። ብልጥ ነበረ። ብልጥ ስለሆነ ነው ያችን እያደረገሽ ነበር። እና
ብልጠት አይደለም እሱ የዋህ ቢሆን ነው ሞኝ ቢሆን ነው
ስለሰጠሽው ያንን መሬት መርጠሽ መሬቱ ራሱ
ቆይማ ልጁን እኮ የሰጠኝ እኮ አንቺ እሱ ነው ታገልግልሽ ብሎ አንቺ እንትን ሰጠሽኝ ታውቂያለሽ? አንድ ቀን ውሃ ትቅዳለች ብለሽኝ ታውቂያለሽ? አንድ ቀን እስኪ
እና ያንን ስላላረግን ነው መሬቱን ለሌላ የምታስጠምጂው።
ሳትስማሙ ሁለታችሁ ሳትስማሙ እንዴት ይደረግ?
ነገሩ አንቺ ነሽ እንዲህ የምታደርጊኝ። እኔ አዎ አንቺ ነሽ።
አንቺ ነሽ? ምን አደረኩህ? አንቺ ነሽ አንቺ ነሽ አትበላት።
አንቺ ነሽ የት ምቀኛ አጠገቤ ቁጭ ብለሽ የምትበጠብጪው።
ተው ሲሳይ ተው። ጭንቅላት ላይ ስንት ነገር እንዳለ ወቅ።
ምን ነገር ነው ያለብኝ?
ነግሬሃለሁ።
እኔ ምን ይወጣልኛል? ምን አለብኝ?
እንግዲህ እኔ ምን አድርጌ ነው? እኔ ምን አደረኩ?
ያረግሽውንማ ታውቂያለሽ። ያረግሻትን ታውቂያለሽ።
እናቴ የማደርገውን እኔ አውቃለሁ። አትጣሉ ማዘን ብላችሁ
ራስህ ነህ።
አንቺ ነሽ። አንቺ
ሲጀመርም መጀመሪያም ወደዚያ ውስጥ የገፋፋኝም አንተ ነህ።
አንቺ ነሽ ትልቂት ጉደኛ ጉደኛ አንቺ ነሽ።
ጉድማ ያለብህ ራስህ ነህ። እስኪ አይንን እያፈጠጥክ እንዲህ እንዲህ አትበለኝማ።
አይንን እያፈጠጥክ ሲሆን ስጩ ብለሽ መሬቱን ይጠመደው ባልሽ ነበር። ተደርበሽ አሁን እኔ እንትን እለዋለሁ።
ኧረ ኧረ የለም እንግዲያስ አንተ
አንቺ 30 ጊዜ ሚስት የምታነሻት ምን ስለሆንሽ ነው?
እና አሁንም ቢሆን አትነካትም ያችን መሬት።
ውበት ይኸውልሽ፣ ስህተት ውስጥ ነው የምትከቺኝ።
ወንድ ነህ።
ታውቂኛለሽ።
ያችን መሬት ካረስካት ትክክለኛ ወንድ ነህ አልኩህ።
ትነበብ ታመነ የኔ ትንሽ ናት።
ትንሽሽ ትንሽ ታውቂያት የለ እሷ ወለደኝ።
አውቃታለሁ። ስንተኛዋን?
ሰባተኛዋን በላይ በላይ በላይ። አንቺ እንዲህ ዝም ብለሽ ተሰፈሩ ሀል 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 እንዳልሽ ኧረ እኔማ የለም እኔ እኔ ተይ እንጂ ታጉ እንዴት ነው የምትቆጥሪው?
አንቺ እሳቸው ወለድሽ? አንድ 10 ዓመት እኮ ትበልጭኛለሽ። ታዝይኝ ነበር እኮ የለም ታዝይኝ ነበር እና እኔ የትርገጤ ነው።
የትርገጤ ጊዜ የተወለድሽ ሰው አሁን
አንቺ ግን ከትርገጤ በፊት ነው የተወለድሽ አሉ።
ታጉ አይ
ትበልጭኛለሽ። አንቺ እኮ የሰፈራው ነው አሉ የተወለድሽ።
እኔ
የሰፈራው የዋናው ሰፈራ የመጀመሪያው ሰፈራ።
ተይው እስኪ እንግዲህ
እና ሌላሳ ደግሞ ምን አላችሁ ንገሪኝማ። እንደው መንደር ሁላ እኔን ናፈቀኝ።
ሌላማ እንደው ልሽ ትያልማዝን ትያልማዝ
ትያልማዝ
ልጃቸው አረፈ። ይኸውልሽ ትልቁ መጀመሪያ
ማን ይሄ ኧረ ገና አሁን ሰው አፈር ሆነ። እንደው ገና አሁን ሰው አፈር ሆነ። አንቺ እንዴት ያለ ነገር ሆነ ያ
ተይኝ እስኪ ተይኝ
ሞተ። አንቺ ቀደም እኮ እስቲ ያገኝ ነበር።
አንቺን አግ እንኳን ቀረብሽ እንኳን እንግዲህ
ተሳስበን ነበር። እንደው ብዙ ብዙ ደረጃ ተዳርሰን ነበር። አንቺ
ሟች ሚስት ነበርሽ። እሙች ሟች ሚስት ነበር።
በቃ
ያ መሬት አይሰጠኝና አሳይሻለሁ።
እኔ ደግሞ ያ መሬት ካረስከው እውነት አንተና እኔ ሟችና ቀባሪ ነን።
እንደማደርገው ደግሞ እንዳይጠፋሽ። የገዛ ቤትሽ ላይ ነው ጠቅልዬ የማጋድምሽ።
እኔ
አዎ አዎ፣ ታውቂኛለሽ።
እንዴታ
ታውቂኛለሽ። መጀመሪያም ታውቂያለሽ።
ማወቅስ አውቃለሁ።
ደግሞ ይኸውልሽ አንድ ነገር አለች፣ አንድ ነገር አለች።
አታረገውም።
ጉድሽን ነው ፍርጥርጥርጥ አድርጌ የማውጣት። ይኸው ውበት ታውቂኛለሽ።
የሌለብህ አንተ ነህ ጉድ።
እኔም ጉድ ነው ያለብኝ።
ማት የሆነ ጉድ የተሸከመህ አንተ አይደለም።
እና ጉዳችን ቢወጣ የጋራ ነው።
የጋራ ጉዳችን ነው ታውቂያለሽ።
የለሁበትም እኔ።
የሚያዋጣሽ ይኸውልሽ እንዬን ዳግመኛ ሂደሽ መሬቱን ሲሳይ የያዘው ወንድ ልጅ ያለ እሱ ነው ብለሽ ንገሪያት። ውበት
አልልም፣ ይገባኛል። እኔም በወንድ አሳርሰዋለሁ። አንተ ብቻ ነህ አራሽ እንዴት ያለህ?
ጭራሽ ደግሞ ሌላ ሰው ሊያርሰው አሁንም አንቺም እኮ ደገምሽው።
ጠምጄ ላርሰው ነው።
ኧረ
እሞት ይገባኛል። እኔም አመጣለሁ፣ አስጠምድና አሳርሰዋለሁ። በቃ
ለአንቺ አይሆንም። እንዬን ንገሪያትና አትጠቅም።
አልነግርም።
ከማገኘው ልረዳሻለሁ። አንቺ ለምን አሰሚኝም?
አልፈልግም። በቃ አሳርሰዋለሁ። እኔም የግሌ ይሆናል። እኔም የራሴ አንተ የግል አይደል ፈለግ ትዳር ልትመራ ፈለግ። እኔም ደግሞ ይኸውልህ አለች ልጅ እኮ የምትበላ
አሳይሻለሁ።
እኔማ እህትሽ እንግዲህ ሙሉ አይደለ ተኛ ቀይ አሁን እኔ ላይ አስተያየ ሰው አለ። ግን እኔ እህትሽ ጎበዝ ነኝ። እኔ እንደው
እንደው አንቺን የሚያውቁሽ በመዞርሽ በወሬው ነው እንጂ
ሙላው ነበር የሚያስተያየኝ። እና ግን አንቺ እና ምን ሆኖ ነው ታሞ ነበር አንቺ?
እንደው እኔ አልሰምቼም፣ ግን እንደው ሞተ ጠፋ እየተባለ እሱን ነው የሰማንና አፈር ልብላ የመሰለ ልጅ ግን
እናቴ እንዴት ያለ ብሉል በለለ አንቺ እንደው ብዙ ደረጃ እኮ ተዳርሰን ነበር አይደለሽ?
ይቺ ደግሞ ብዙ ደረጃ ተዳርሰን ነበረ።
ልሂድ እንጂ ልድረስ
ድረሽ ሂጂ አሁን እስኪ
ልሂድ ልድረስ ዙሮ ልሄድ ነው። እሱስ እንደው ገንዘብ ልስጥሽ እንጂ ገንዘብ ልስጥሽ።
ልጅ
አንቺ ትንቧል
ምን ታረጊው? አረቄ አረቄ ልቅዳልሽ?
አልጠጣም። ቤትሽን ደቅድቄው ሳይሄድ እንደው ዝም ብዬ አልሄድም። አንቺ
እሞች እኔ ያልሰራሁበትን አልቀበል ያልሰራሁበትን አልፈልግም። እሞች እሞች ኧረ ደግሞ ይሄ
አንቺ እንደው በዛ ብለሽ ነው ያዡ በዛም ዝም ብለሽ ያዡ።
አታጓጅን ተው ምን የሰው ገንዘብ
እኔ የሰው ገንዘብ እኔ ሰው ነኝ እንዴት?
ኧረ ያልጠጣሻል
እና ቤትሽን ደቅድቄው ሳይሄድ ዝም ብዬ አልሄድም ብዬ ነው። እኔ እንደው ዝም ብዬ ወጥቼ ነው ሸጋ ናት።
ማማሯ ጥላ ማማሯ ጥላ እሙቻችን እንደው እንዲህ ብታመጭልኝ ኑሮ ብታመጭልኝ ኑሮ
አመጣልሻለሁ። ሌላ ጊዜ ስመጣ ገንዘቡን ትሰጭኝና
እሰጥሻለሁ። ይሄንንም ይዘሽ ብትሄጂ
አንቺ በይ እንግዲህ መቼም ገበያ ርቆሻል።
እትዬ አልማዝ ላይም ድረሽ ህል ህል አትበይ።
እደርሳለሁ።
ይኸውልሽ ጨለማው ምኑም ጥሩ አይደለም። 10 ብር ሰጠኝ ትል ወይ ከተማቴ እክ አይ ለነገሩ
ልጅሽ ሰው አይደለች፣ ያንቺ ዘር አይደለች።
በለዚያ ዝርዝራት በልማት
አሳይሻለሁ። ይሄን ነገር አስበሽ ባትነግሪኝ ይኸውልሽ ህይወት እዚህ ነው የማጋድምሽ።
ወንድ ነህ አልኩህ እኮ ለዚያ እንተያያለን።
እሱን አሳይሻለሁ።
እስኪ እኔ በእጄ ሙቅ እየጠብቅሃለሁ እካለህ ወጭቄ ጥልህ እኔ ራሱ እረግ ሰው ወዶ አይደለም ስህተት ውስጥ የሚገባ ደግሞ ይዝትብኛል።
እንደዚህ እኮ መጣላት አልነበረባችሁም።
አንቺ አገባሽ ምን የምታውቂው ነገር የለም። አንቺ ሲቀርብልሽ መብላት አብስሎ መብላት ነው በቃ። አንቺ ስራ ለምን ምን ስለሆነ እሱ ቆይ እንጂ ሚስቱን አግብቶ አርሶ የወንድሜን መሬት የሚያበላት ምን ስለሆነ?
እንደዚህ
እኔ ሆድ የለኝም፣ እኔ አንጀት የለኝም።
ሲጀመር ቆይ እንዴት አድርጋችሁ ብታስቡት ነው መሬቱ ለእናንተ የሚገባችሁ?
እኔ አልበላም።
የአይኔ አበባ እኮ ልጅ ናት።
እና የአይን አበባን ቢሆን እኮ በማይጎዳ መልኩ እንሰጣታለን። አክስቷ ነኝ ትቻት አልበላም። በቃ
ለምን ሲጀመር ሙሉ ለሙሉ ለእሷ ነው መሆን ያለበት። ለእሷ ካልሆነ እንዬ እናቷ አለች አይደል? ለእሷ
ምን ገበሬና ምን አራሽ ገበሬ አለ አሁን እንዬ እንዬ የምትይ የአይን አበባ የምትይ እኔ እያሳረስኩ በገበሬ እሰጣታለሁ።
አሀ አንቺን ብትሆኚ አንቺ አታርሺው፣ እነሱ ማስጠምደው ያርሱበታል።
ግማሽ እኔ ይገባኛል። ባዳ ለምን ይበላል?
ከሚያመርቱት ይሰጡናል እንጂ እንዴት ነው ራስ ወዳድ የምትሆኑት?
ይሄ ደግሞ ይሄ ሲሳይ የሚሉት ደግሞ እሺ፣ ይሄ ቆረበት እንተያያለን። እውነት እሱ ያችን መሬት ካረሳት እንጃ።
እሺ አትናደጂ።
አያስባለሁ።
እንዴት ነሽ?
ሰላም ነህ?
ደህና ነሽ ወይ?
ደህና ነህ?
ሰላም ነሽ ወይ?
እግዚአብሔር ይመስገን።
እንዴት ነሽ? እየጠነከርሽ ነው?
ደህና ነኝ። ደህና ነኝ።
አይዞሽ አይዞሽ። እሺ አይኔ አበባ ምንም ነገር እንግዲህ አንዴ ሆኗል። በሆነው ነገር ብዙም አትጨነቂ።
እሺ።
ይኸውልሽ አሁን ቢጨልምብሽ ከፊት ለፊትሽ ብዙ ብርሃን እንዳለ ማሰብ አለብሽ። እሺ አይኔ አበባ አይዞሽ። አሁን ወደፊት የምታዝኒበት ሳይሆን የምትስቂባቸው ነገር ብዙ ነገሮች አሉ። የአይኔ አበባ እሱም ሲሆን ጠንከር ስትይ ነው። አደራሽ። እሺ እኔንም እንደ አባትሽ አይተሽ የሚያስፈልግሽ ነገር ካለ ሳትሳቀቂ ጠይቂ።
እሺ።
ግን አደራሽ በምንም ነገር በአባትሽ ሞት ምንም ነገር እንዳታዝኒ። እሺ።
እያስባለሁ። እሱማ አባት አይደል እንዴት አይታዘንም
ነው። ግን ብቻ በቅርብ ቀን የምስቂበት ነገር ይኖራል። እሺ እሺ አለንጀራ ይስጥሽ እና እንሽ አደራሽ የሚያስፈልግሽ ነገር ካለ ምንም ሳትሳቀቂ ጠይቂ። እና ወዴት እየሄድሽ ነው?
እቃ አድርሽ ተብዬ የመጣው
ነው። እና እንዴት ናት? እንደው ደህና ናችሁ? እያወራችሁ ነው? እንደው ስለ ቤቱ ጉዳይ ስላለው ነገር እንዴት ነው?
ደህና ነን፣ ደህና ነን፣ ደህና ነን።
የዓለም ወርቅ፣ የዓለም ወርቅ፣ እኔ ነኝ።
ማን ነው?
ደህና ነሽ? እንደምን ነሽ? ደህና ነሽ አንቺ? ደህና እግዚአብሔር ይመስገን። እድሌ ሆኛላችሁ ወገቤ ሁላ
ልመጣ ስል መጣሽ።
ምን ነው በደህና?
ምን ደህንነት አለ ብለሽ ነው? እንዲያውም እኮ እስኪ እንዲያው ልንገራት ቢቀለኝ እንዲያው መፍትሄ ብትነግረኝ ብዬ አንቺ ዘንድ ልመጣ ነበረ።
እንዴት? ምን አጋጠመሽ?
እነዚያ እነ ሲሳይ እንዲያው እናንተ ሞክሯቸው የማያውቀውን ነገር እኮ ሊጋደሉ ነው። ይኸውልሽ በሞት ንብረት እሱ ትቶት የሄደው ሳያንሳቸው መሬቱ የኔ ይሁን የኔ ይሁን ይኸውልሽ እህትም ወንድምም ይኸውልሽ ትንቅንቅ።
በምን? ረግ መከሬ የፈራሁት ነገር እናንተ እንዴት ምን ነው ብትይው አንቺስ ሲሳይ?
አይረስብሽ እኔማ ተወው እንዲሁ ያለን ነገር በቂ ነው። ተወው እንዲሁ አትጣላ። እሱ እንኳ አያሳዝናችሁም ወይ? ወጦ የቀረው እንዲሁ ወጦ ቢቀርስ እንዴት ባዳ ሊበለው ነው ወይ? እንዲሁ እንዳለ ድብልቅልቃቸው ወጦ እኔ የማደርገው ነገር ጨንቆኝ እናንተ እንዲሁ ተቀምጬ ዋ እሳቸው የማይነት ነገር ምን ያርጉ?
እንዲያው እትዬ አልማዝም ዝም አሉ።
እናት አይደሉ ምን እንዲሁ አንቺ እንዲሁ ደርሶባቸው የማያውቀውን ነገር
እንዲያው ያለም ወርቅ እጅሽ የለበትም አይደል?
ኧረ እኔ እመቤት ኧረ ሙች ኧረ
እስቲ ሙች በይ አንቺ እንዲያው ምራት ዝም ብሎ ስሙ ራሱ የከፋ ነው። አደራሽን እንዲያው አደራሽ እንዲያው እጅሽ እንዳትከች ሲሆን ሲሳይ ተሰማሽ። መቼም ሴት ልጅ ብልሃተኛ ናት። ተው ምን ይጠቅምሃል? ልጅትስ እያለች እንዴት ነው እናንተ አሁን በሀብት እንዲያው ሰው ይስቃል ብለሽ መምከር ነው እንጂ እንዲያው እጅሽ እንዳታስከች እንዲያው ስሞትልሽ።
ጠዋት ማታ ነው የምነግረው። ጠዋት ማታ እሙች እሙች እመቤት
እንደው ሟች ወቃሽ ሆኑ እኮ እናንተ። እንዴት ያለ ነገር ነው? እንዲያው ሰውዬውስ እንዲያው አደራሽ። አሁን እንግዲህ ስሙስ መቼ አርፎ ይቀመጣል?
እኔማ ምን አውቃለሁ። እንዲያው ምን ላድርግ ብለሽ
አላወራችሁም? እንደው እንግዲህ ልጆችም አሉ እነ ሲሳይ እነ ውበት እነ እትዬ አልማዝ እንዴት ነው?
እንጃ እንግዲህ ያው እንዬ ታወራቸው እንጂ
ነው። በቃ አንቺ ምንም ነገር እጅሽ እንዳታስገቢ፣ ዝም በይ። ሌላ ነገር አደራሽ እንዳታስቢ እሺ። በአባትሽ ጉዳይ አይዞሽ እሺ። ያው እኔንም እንደ አባትሽ እሺ።
እሺ።
በቃ ይኸውልሽ ይሄንን የጨለመውን ነገር አይዞሽ፣ ብዙ ተስፋ ነገሮች አሉ። እሱን ነገር ደስታ ነገር ለማየት ደግሞ አንቺ በህይወት መኖር አለብሽ ሳትበደይ። እኔም ማደሪያን እስከማ ማለት ይሁን። እሺ በይ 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 በይ።
እሺ እሺ። አያስባል ሰላም ይሁን። እሺ።
ወይ አፈር ልብላልሽ አንድ ፍሬ ልጅ። እስኪ አይዞሽ እንዲህ ክስልት ይሄ ሁሉ የአባትሽ ሞት ሐዘን አይደለም የነዛ መጥፎ
እንዴት ያለ ነገር ነው እቴ የፈራሁት ነገር። ኧረ
እንዲሁ ሰው ምን ይላል ግን? እንዲሁ ሰው
ኧረ እኔ ሰምቼም አላውቅ።
እንዲሁ የሰማሽው ነገር የለም።
ኧረ ጠላትሽ እንዲያው በዚህ ሳልፍ እንደው ልጠይቃት እስቲ ብዬ ነው እንጂ የመጣሁኝ የለም የሰማሁት ነገር። እና ሲሳይን ምከሪው
እንዲሁ እናቴ ታርፈው ሐዘናቸውን እንዲሁ ቢያዝኑበት፣ እናቴ ታርፈው ሐዘናቸውን ቢያዝኑበት እንዲህ ያለ ነገር አንቺ እንዲሁ በአፈር ሰው ይጣላል። እንዲሁ በአፈር
እንደው እኮ ዝም ብሎ አሁን እንደው ምን ባይበላ ቢቀርስ በይ በዚህ ላይ እንደገና ደግሞ እንደው ታለና ታድጋ ያቺ ልጅ እንደው አሁን አታሳዝናቸው ማሞች እንደው ሲሳይስ ቢሆን እንደው እንደ አባት ሆኖ ውበትም እንደው እንደ እናት ሆና ነው እንጂ እንደው
እንዲሁ ሲሆን አንቺ እህትና ወንድም እየተቆናቁ ሌላ ሰው አልፎ ሊወስደው ነው እያሉ ዝም ብለው ወደ ራስ ወደ ራሳቸው። እኔ እንዲህ አልጠበይም አላውቅ ታውቂኛለሽ። እኔ በራሴ እንትን የምል ሰው ነኝ።
ኧረ እኔም እንደው የመሬት ምናምን ክፍፍል እንደው ያለ ወርቅ እንደው ቤቴ ያምጣው እንጂ እኔም ጠላቴ ነው።
እኔ ሰው ገንዘብ አልወድም። እኛ ራሳችን ለፍተን ግረን የምናመጣው ሀብት ይበቃናል። ያ ለልጅት ስጧቸው ስጧት ነው ያልኩ እኔ በቂ ያልኩ።
ብለሽ ዝም ብለሽ ማታ ሲመጣ እንኳን ምንም እያልሽ እያዋዛሽ እንደ ጨዋታ እያደረግሽ
አይሰማ ታውቂው የለ አይሰማ
አንድ የተለገመ ለገመ ነው። አይ እንኳን አንቺን ስንት ሽማግሌ ጥሶ የሚሄድ ሰው
እና እንዲህ ያለ ግራ ገብቶኛል።
ዞሮ እጅሽ እንዳታስገቢ አንቺ ያለውን ነገር ትያልማዝ ጋር መነጋገር ነው እንጂ የሚሻል እንጂ ሰው ተይው ተይው አልቆይም።
እና ቆይ
በዚህ ሳልፍ ሰላም ልበልሽ ብዬ ነው። አይዞሽ አይዞሽ እናቴ በይ።
እኔማ ምን አግብቶኝ እናቴ እንደፈለጋችሁ እያደረጉት
እና ደህና ናችሁ ወይ? ውብዳ እኔም አልጠፋሁም። አታጎት ደህና ነሽ ወይ?
አንቺ ትባላል እንደው እርምሽ እርምሽ እንደው ሙላውን ሰው የእኛን ሀገር እንደው ልሙትልሽ ሙላውን ሰው ሳገኝ ይችን እስካሁን አላገኘኋትም ነበረ።
እናንተ ምን ሆናችሁ ነው? ኧረ ዝም በሉ። ሰው ሰማ፣ ሰው ሰማ።
ከሀገራችን
ዝም በሉ እንጂ እናንተ።
አንቺ ይህችን ጉድ ሰምተሻል? ወንድሜ ጥብስ አርጋ ገንዘቡን በልታ በልታ መዝምዛ
እኔ ደግሞ ምን ጉድ ነው ደግሞ እኔ ያለብኝ?
ኧረ ዝም በሉ፣ ረግ በሉ። ሰው አይስማ እናንተ ጎረቤት
ሲረጋጋ እንደው እርፍ ሲል ምን ደግሞ አሁን የመጣሽ ምን ቀረ ብለሽ ነው የመጣሽ?
አንቺ ነገረ ፈት ትዳሬን እርግፍ አድርገሽ ያስፈታሽኝ በአንቺ ነሽ።
እናንተ ኧረ ዝም በይ አታጓጅ። ትልቅ ሰው አይደለሽ።
ወንድሜን ጠብሳ በልታ
አንቺ ጠባሽስ አለ ባለበት እናቴ አንገብግበሽ አንገብግበሽ አላስቀምጠኝ ብለሽ የሞቀ ቤቴ ፍትት ያደረገው ማን ሆነና?
እኔማ ደህና ሰው አገኘው ብዬ ደግሞ ማጋባቴ።
የውብዳር ኧረ ተይ ዝም በይ ተይ፣ ሰው ሰማ።
ተቆጥቼ እኮ ነው የገባሁ።
ሰው አገኘሁት አገኘው ብዬ ለእኔ እህት ትሆኚኛለሽ ብዬ ብድርሽ
አንቺ ነሽ የኔ እህት የምትሆኚ። አንቺ የኔ እህት፣ አንቺ የኔ እህት። አንቺ ግን እንደው ምን ይትነሽ አደራሽ።
እናንተ ኧረ ዝም በይ አታጓጅ። ኧረ ተይ ለሰስ በይ
ለሰስ በይ። አንቺ
እንደው ሰው ሰማችሁ።
ቀረ ብለሽ ነው እንደ የመጣሽ አሁን?
ትንቧል ሰው መስላሽ ነው። እቺ እኮ ሰው አይደለች።
ምን አሸማግሌ ብላችሁ ነው የጠራችሁኝ?
ይኸውልህ አያሱ በለው እንግዲህ እኛ የጠራን ስለ መሬቱ ጉዳይ ነው። እንደምታውቀው መሬቱ የሟቹ መሬት አምና ሙጃ ወርሶት ቀረ፣ ሳይታረስ ነው የቀረ። ዘንድሮ ደግሞ እንየን ስጭን እኛ እንረሰው ምናምን እያልናት አይቻልም ምናምን ስትል እንድትሸመግለን ነው እኔ የጠራሁት።
እትዬ አልማዝስ እንዴት?
እኔማ ይኸውልህ አሁን እነሱ እሱም እኔ ልጠመደው ይላል እሷም እኔ ልጠመደው እያሉ እየተጣሉ ስለሆነ አንተ አሸማግለን እስቲ መፍትሄውን አንተ ፍጠርልን ብዬ ነው አሁን እኔ የጠራሁ እዚህ።
ይሄ የሁለቶች ሀሳብ ነው።
የሁለቶች ሀሳብ ነው።
ይሁን እንግዲህ ሆኖ ሆኖ ዋናው አሁን የልጅትስ ጉዳይ እንዴት ሊሆን ነው ነው የምልህ። አሁን እናንተስ ሆነ
አያሱ ባለው ስለ ልጅት ምንም አያሳስብም።
እንዴት?
ማለትም ትምህርቷን ትጨርስ፣ ትምህርቷን እስከምትማር ድረስ እኔ ቀለብ እሰፍራለሁ፣ የፈለገችውን ነገር አረግላታለሁ።
ቀለብ እሰፍራለሁ?
አዎ መሬቱን ልጠመደውና ሊያዘው እንጂ መሬቱ በእኔ ስም ይዙር እንጂ ልጅትን በስርዓት ነው የማስቀምጣት። ትምህርቷንም ትጨርሳለች ተምራ የፈለገችውን ቀለብ እሰፍራለሁ።
ይሄ አንተ ሀሳብ ነው።
ይሄ ነው እንጂ ሀሳብ ያየ
ይሁን። ውበትስ በልጅት ጉዳይ ምን ትያለሽ? አንቺስ?
እኔ አሁን የዚህ የመሬቱ ጉዳይ ይለቅና የልጅትን ጉዳይ ደግሞ ያው መጀመሪያ የመሬቱ ጉዳይ ይለቅ፣ ከዚያ በኋላ የልጅትን ጉዳይ ደግሞ እንመካከራለን።
የልጅት
ለአንተም የምነግርህ ነገር አለኝ፣ ለብቻ የማዋይህ ነገር አለኝ።
አሁን ብትነግሪኝ አይሻልም? ሰው
ሽማግሌ የተቀመጥን እዚሁ ልንነጋገር ነው።
አይ ሚስጥር ነው። እኔ በሚስጥር የማወራው ነገር ስላለኝ ነው። መጀመሪያ የዚህ የመሬቱ ጉዳይ ይለቅ። መሬቱ መጀመሪያ ይዙርና
አያሱ ባለው ሚስጥር ይዞር
ይዞር ይዞር ይዞር ብለሽ የምትይ ለማን ነው የሚዞር መሬቱ? ይዞር ብሎ ነገር ምንድን ነው? መሬቱ ይዞርና ይለቅና የመሬቱ ጉዳይ ብለሽ የምታነሽ እዚህ ላይ ምንድን ነው እዚህ የመሬቱ ጉዳይ የሚያልቅስ?
እንደገና ሌላ ሚስጥርስ ምን አገባው? ሚስጥር
ተውት፣ አሁን ተውት። አሁን በቃ አሁን ጨርሳችሁ አይደል የጠራችሁኝ? እንግዲህ ሸምግላይ ብላችሁ አይደል የጠራችሁኝ?
አዎ።
አሁን እትዬ አልማዝ የልጅትን ጉዳይ ሁለቶች ሀሳባቸውን ተናግረዋል። እንግዲህ በልጅት ጉዳይ አንቺ ነሽ ያለሽ እና አንቺ ደግሞ ቀጣይ ያለውን የሚሆነውን ያለውን የምትናገሪ ሀሳብ ካለሽ ተናገሪ።
እኔማ ምን ላይ ያስባሉ? አሁን እኔ ምን መሬቱ የእሷ ነው፣ የአባቷ ድርሻ ነው።
የሰው አካውንት የሌላት እርምሽ ሰው አይለችም። ትዳሬን እንዲህ አድርጋ አያንኳኳች እየመጣች ትዳሬን የፈታች ሰው እኮ የእሷ ወንድም የኔ ባል አይደል?
አግብተሽ ኑሯል።
ቤልማ እኔ ይኸውልሽ ጥሩ ጥሩ ሰው ሁኜልሽ ነበር። አንቺ እንደው ዘመድ እንኳን የለሽም እኔ ልሆንሽ ብዬ ከደህና ወንድሜ ማጋባቴ ደግሞ አንቺ
ኧረ ተው እናንተ አይባልም።
ዘመድ ነው ሞልቶኛል።
ዝም በሉ እናንተ።
አሁን ምን ቀረኝ ብለሽ ነው የመጣሽ?
አገሬ እኮ ነው። ለምን አልመጣም?
ሰማሽ? ደህና ኑሮ እንደያዘ እንደተጋባ ሰማሽ? ትዳሩን ልታፈርሽ ወንድሜ ነዋ።
ማን ያገባ?
ምን የመሰለሽ ሴት ነው ያገኘሁልሽ።
ኧረ ጉድሌ!
የብላይ ላንቺ ትኖሪያለሽ።
ኧረ ዝም በሉ እናንተ።
አሁንማ
እሱ ነው ደግሞ ሚስት የሚያገኝ።
ያውም ከአንቺ የተሻለች።
ማን ነው ያገባ? የትኛው ሀገር ነው?
የውብዳር ተይ፣ አንቺ ልጅ ነሽ። ተይው ዝም በይ፣ ዝም በይማ። እንሂድ ነይ መንገዳችን
ደህና ሰው መስላሽ ነው አይደለ? እንዲህ ስትያት ለባባ ደህና ሰው ትመስላለች።
የምልሽ
ይሄ እኮ አልኮሌሽን ይዘሽ ዙሪያ አንቺማ
አታጓጅ ተይ።
እና እኔ እነሱ ሁለቱም እኔ አሁን እንደ እውነቱ ተሆነ እሱ ተጠምዶ ቢስማሙ ሁለቱ ማለት ነው። ተጠምዶ የድርሷን የልጅትን እየሰጠ ሌላ ባዳ ተሚበላው ይባላል። እሷም ለኔ እሱም ለኔ አሉ። ሁለታችሁም አትጣሉም ለመሰለኝ ሰው እኔ አስጠምጄ የልጅቱን ድርሻ ነው። መሬቷ ደግሞ የአባቷ ነው የራሷ ነው። የመሬቱ የራሷ ነው። እነሱን አይመለከታቸውም። የራሱ ድርሻ ነው የሰው
ይሁን ይሁን። እንግዲህ ሀሳባችሁ ሁላችሁም አቅርባችኋል። እትዬ አልማዝም ሲሳይም ውበት አሁን ዞሮ ዞሮ አሸማግሌ እስካላችሁ ድረስ እንግዲህ ከኔም በላይ ያሎችም ሌሎችንም እንግዲህ ሽማግሌ ጠርቼ ነገ የማያሳማንን የማያስወቅሰን ሰው ምላስ የማንገባበት ተግባር ማድረግ ነው ያለብን።
እንዲያ ነው።
የመሬት ሁኔታ ከባድ ነው። መሬት ከባድ ነው። ሲሰጣችሁም የሚመጣው ሽማግሌ ከዚህ እስከዚህ፣ ከዚህ ስንዝር እስከዚህ ስንዝር፣ ይሄ ለከሌ ይሄ ለከሊት ብለው የሚወስኑ ሽማግሌዎችም ሰው መኖር አለበት አይደል?
ይሄ እኮ አያሱ ባለው የሚከብድ ነገር አይደለም። የወንድሜን መሬትን የልጠመደውና ልጅትን ልርዳ፣ እኔ ወንድ ልጅ ነኝ፣ ለእኔ ይገባኛል ነው።
ተው ተው፣ ሰው ይስሙ ጥሩ ነው። ታዲያ ሰው ይኑር። የሀገር ሽማግሌ እያለ አይደለም ትያለማል።
ልክ ነህ።
ስለዚህ እኔ ነገ ሽማግሌዎችን ይዤ እመጣለሁ። ጥሩ ጥሩ ሽማግሌዎችን በቃ የሚገባችሁን ታገኛለህ።
እንዲያውስ ምን ይባላል?
ገንዘቡን ይኸው እዚህ ነው ያጠፋችሁ። ይኸውልሽ አንድ ንብረት እንኳን ሳያፈራ ይኸውልሽ
ይኸውልሽ እንጂ ማንን ያገባ ነው የምልሽ አሁን።
እመቤትን ምን
እመቤት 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 ማናት?
ኧረ ተይ አታጓጅ። ኧረ ተይ ኧረ ተይ ናት ያቺ ሸጋዋ።
እኛ ምንድን
እሷን አግብቶ እየኖረ ነው። የብላይ ላንቺ ያንቺ ግፍ እዛ እሷ ጋር ጥሎታል።
እናንተ
ኧረ ተው እናንተ ኧረ ሰው ሰው
አንቺ
ተጓጅ ቢገባሽ ላንቺ ተቆርቆሬ ደግሞ ቢገባሽ ንብረቱ ወጥሽ ደግሞ
ኧረ አታጓጅ። ወይኔ ወተፉኝ እናንተ። ኧረ ተይ ኧረ
አይደል እንዬ ሊያስማማን አይደል ያመጣ ነው እንደገና ደግሞ ወንድሜ እያለ ቤቱን ቀጥ አድርጎ የያዘው እሱ ነበር።
ነው።
አሁንም ቤቱን ቀጥ አድርጌ የሚይዝ ወንድ ልጅ ያለው እኔ ነኝ። ስለዚህ እኔ ነኝ የሚገባኝ ሁሉ ነገር።
እንዴት እኔ ሴቲቱስ ቀጥ አድርጌ አትይዝም ያለህ ማን ነው? ሴት ቤተ ስራ ስርዓት መራም ያለህ ማን ነው?
ተው ተው በቃ ውበት ሲሳይ በቃ
ይኸውልህ አሁን እኔ እያስባለሁ ይሄን እንድታውቅልኝ ብዬ ነው አሁን የጠራው። ወጥቶ የቀረ ወንድማቸው አልቆረቆራቸው ብሎ ይቺ ልጅ አንድ ፍሬ ልጅ እናት የላት አባት የላት፣ እናቷን አጣ አባቷን አጣ። አንድ እኔን አምና የተቀመጠ የተጠግታ የተቀመጠች ልጅ አላሳዝናቸው ብላ ይኸውልህ እንግዲህ እንዲህ ነው በዚህ በመሬት የሚጣለው። ይሄን ብዬ ነው እኔ አይሆንም ያልኩት።
ልክ ነሽ አለ ሞት በቃሽ ማን ላድርግ እስኪ ኧረ ተው።
አያሱ ባለው አሁን የዚህን የመሬቱን ጉዳይ ጨርስልን እንጂ እንግዲህ የእኛን የቤተሰቡን ጉዳይ ደግሞ በደንብ በደንብ እናስተካክል።
ይሁን እናወራዋለን፣ ችግር የለውም። አሁን ዞሮ ዞሮ ከኔ የተሻለ ሽማግሌ የሚያውቅ ሰው
ደበድቡኝ ምንድን ነው? አንቺ ተይ እባክሽ።
የእሷም ይሄድላታል። አንቺ አንድ አይሁን እመቤት ያልሻትን ደግሞ ሂጅ ባፍጢማኗን የምደፋት
ጀመረሽ። አታጓጅ ሰፈሩን ልትበኪው እንግዲህ ጀመረሽ ጀመረሽ እዛ ኧረ ወይኔ እና
ዝም በይ አንቺ ዝም በይ። ይቺ
የውብዳ የወንድሜ ሚስት ናት ጠላቴ ናት ነው ያልሽኝ።
መጣች ደግሞ
እንጂ አግብታ ኑሯል። ወይኔ በሌለውበት አይ አይ ኧረ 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 እናንተ ያየኝ ምን ይለን ያየን ምን ይለን? እግዚኦ እግዚኦ እግዚኦ።
ከኔ የተሻለ ሽማግሌ ይዤ መጥቼ እንግዲህ አሸማግላችኋለሁ። ያለውን ነገርም የሚደርሳችሁን ትወስዳላችሁ። እሺ፣ ነገ እንግዲህ በዚህ ሰዓት እመጣለሁ።
እኔማ እንግዲህ ታንተ የተሻለማ ምን ደንብና ደንቡን አንተ ታውቃለህ ብዬ አይደል? እኔስ የሚያውቅ ሰው ደንቡን የሚያውቅ ሰው በስነ ስርዓት ሰው ይዘልኝ ትመጣለህ። እንዳልከውም ደንቡን የሚያውቅ ሰው ታመጣሃለን። የእያንዳንዳቸው እንደ ደንቡ የሚሰጣቸው ተቀብለው ይሄዳሉ። እንግዲህ እውነት ያንተ ይችን ነገር ሽማግሌ ሌሳ አንተ የተሻለ ሰው ታመጣለህ።
ይመጣል።
ይሻላል ያሽን እየሱን አያሱ ባለው ይሻላል ምናምን ብለሽ መጀመሪያ መረሻ
በል በል አሁን ጨረስን እኮ አሁን ጨረስን።
አልሆነም እኮ።
ነገር እያላችሁ መሬቱ
አልሆነም። በቃ ደንብ የሚያውቅ አመጣለሁ ብለህ ደንቡን የሚያውቅ ሰው ያምጣ። እሱንማ አልሆነም፣ አልሆነለትም።
ይሻላል።
ታገኛላችሁ።
ይሄን ታውቂያለሽ። ይሻላል።
የየደንባችሁ
እንግዲህ በጉልበት አንተ ወስደህ ልታርስ ነው።
እኔ እኮ የእናንተ መናቆር ነው አልገባኝ አለ።
ወደ ቃት አረሰ።
ተያትማ እንዬ ቆይ ልቅ ሄጃለሁ።
እንደው ግራ ያጋባችሁኝ እናንተ ሰዎች። ኧረ እሰይ
እመቤት ያዋልሽ ወለል በይ ወለል ያርግሽ። ራ ራ ራ ራ ራ ጎታው ሁላ ኧረ ገረ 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 ይሄ ነው የተሰርቶት ቤት ይሄ ነው እንግዲህ ይሄ ነው እንግዲህ። ምን ሆነሽ ነው? እስኪ ተቀመጪ። ይሄ ረግ በይ እስኪ ቁጭ በይ። ምንድን ነው? ኧረ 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 እሱ ደግሞ ሳጥኑ ኧረ ግመቤት ኧረ ኧረ ገረ ገረ አንቺ እንደው ምን የነካሽ ነሽ አደራሽ? እንደው ምን እንደው ምን የተሰቀለሽ ነሽ አንቺ?
ቤቱን ማን አሳየሽ?
ኧረ ጠፍቶኝ ከእኔ ታታጓይ ጠፍቶ ሊቀር ቤት
እሱማ ይታወቅ አይደል? አንቺማ እንዴት ይጠፋል?
አናውቅም እቴ ጠፍቶ ሊቀር መቼም ወጣ ከርማለች ተብዬ አይደለም አይደለም፣ ይረበሽ፣ ይሰብሰብ፣ ሀገር ይምጣ፣ ሙላው ሰው ይምጣ፣ ጉድሽን ይስማ።
ምንድን ነው? ምን ሆነሽ ነው አልኩሽ። እንግዲህ እኔ የኔን አታምጪው።
አንቺ ግን ከልጅነት እስከ እውቀትሽ እንዲሁ አንቺ አትማሪም?
እንዲሁ ያንን የመሰለ ቤተሰብ እንዲሁ እንዲህ ሆኖ እንዲሁ እንዲህ ድብልቅልቅ መውጣት ነበረበት። እናንተ እንዲሁ ሀገር ምን ይል ሰውስ ምን ይል? ሮ ሮ
እኔስ እሱ አይደል ግራ ያጋባኝ። ሰው ለቦታ መጣላት፣ ለመሬት መጣላት።
ሰውዬስ እንዲሁ ነፍሱ ቢያርፍበት ምን እንዲሁ እንዲህ ሁልጊዜ እንዲህ ጭቅጭቃችሁን ብትተውት።
ማናስተኛው ማናስተኛው እናቴ አላስተኛዋል እንጂ።
ሆድና ጅራት ወደ ኋላ ነው አሉ።
ምን ባልሽ ነው የሚበጠብጥ? እኔ ብቻዬን ካልያዝኩት ነው ምንድን ነው?
አንቺስ ብትሆኝ ምንድን ነሽ ባልሽ የምትይ?
አንቺስ ምን እንዲሁ ለእናትሽ ስትይ እንዲሁ እሳቸውንስ ባታንገላቷቸው እንዲሁ
ምን አላቸውና ምን አላት እሷን? ሲጀመር ደህና ይልበስ አርሰን እንጠቀምበት ያለ ሌላ ምን አለ?
እንዲሁ ምን አሳስቧችሁ በሰትዮ እንዲሁ እሱ ጥሎት የሄደው እንኳን አለ።
እኔ ልቆርቆርበት እንጂ እንዲሁ እናንተ ምን አገባችሁ?
አንቺ ወዲሻ ጉደል እንጂ እኔ ይችን የምታክል መሬት ይዤ
እኔ አምጣልኝ አላልኩህ። እኔ ስጠኝ ይሄንን ኧረ አንተ ተወው፣ አንተ እንዲሁ
ደግሞ አፍሽን ሞልተሽ ስትናገሪ አለማፈርሽ።
ደግሞ እንዲሁ
ተድሮም
እንደው ትገርማላችሁ። እንደው የአፈር ጥማታችሁ የመሬት እንደው ይህን ያለ ሰገብገብነታችሁ እናንተ ጨካኝ አረመኔ ያን ምስኪን በጭካኔ ልባችሁ ቀጥቅጣችሁ የገደላችሁት ገረመውን ውበትና ሲሳይ አይደላችሁ?
ያማል አንተ ሰውዬ።
ምንድን ነው የሚያመኝ?
ሽማግሌ ተብለህ ስትመጣ ትቃዣለህ።
ተው እንጂ።
ትቃዣለህ።
ይሄን ግፈ ግፈ ትመጣና እንትን ትላለህ።
ግፈ ግፈ
ልሸመግል እንጂ የመጣ የሌለውን ታሪክ አታውራ።
አንተ እያለማ ዝም በል።
ስም አጥፊ እዛ እየቀነበረ እየመጣ እዚህ ይቀባዣል።
ሲሳይ አይበለው ፈጣሪ። ይሄን ነገር ሰርተውት ሆነ እንግዲህ እኔና ያንተ ትዳር አበቃ።
ዛሬውኑ ጥርግ ማለት ትችላለች። ዝም በይ ዝም በይ አንቺ ነው እኮ የምልሽ። ዝም በይ እስኪ እንናገረው አንሶ ደግሞ
ዝም በይ የምትላት ቆይ
ምን ያንጠቀጥቃል ብለሽ ነው የምልህ።
ዝም በይ።
ምንድን ነው?
አንቺ ልታምኚ ነው?
በእኛ ቤት ታሪክ አንቺ አይመለከትም።
እንዴት የት አምጥተህ ነው ያመጣኸው አንተ?
ዝም ነው ማለት።
ተገዳይ ጋር ልኖር አብሬ አላረገውም።
ጽጌ አልማዝ እነዚህ ሰይጣን የሆኑ
እናውራ፣ ቁጭ በል እናውራ።
እነዚህ ሰይጣን የሆኑ ልጅ የሰው መልክ ይዘው ግን አውሬ የሆኑ የገዛ ወንድማቸውን ጨፍጭፈው የገደሉ ውበትና
አያሱ ባለው አንተ ዝም በል፣ እኛ አይደለም የሌለ ታሪክ አታውራ።
ኧረ እድሌ እንዲሁ ተልጅነትሽ ጀምረሽ አንድ ነገር የጣልኩ እንደሆን ተዋልተዋል እየተከተልሽ ማንሳት የጣልኩ እንደሆን አንቺ የግብጧ ፍልፋይ ብጥል እኮ ተከትለሽ የምታነሽ ሰው ነሽ አንቺ። አዎ ብለሽ ብለሽ እንደ ሁሉንም አንሺው፣ ሁሉንም ወሰጂው። አንቺ ባል ይወሰዳል፣ ባል ይነሳል። ሌላ ምን ባል ነው የምታወሪ? አንቺ
እስቲ መጀመሪያ አደብ ገዝተሽ ርግ ብለሽ አውሪ። እንደው መቼ ነው የሚቀርሽ?
እንደው አንቄ ነው የምጥልሽ።
እድሜ ልክሽን እንደዚህ
ርንቆሽን አንቄ ሲጥ ነው የማደርግሽ። እና አንቺ እንደው ምን የነካሽ ነሽ? አንቺ
አላየን ምን ሆነሽ ነው ነው ያልኩሽ። እስቲ ንገሪኝ።
አንቺ ምን ስለሆንሽ ነው? አብሮ አደጌ ናት፣ እስቲ አብራኝ የኖረች ናት አይባልም። አንቺ እንደው መጥቶ እሱ እንኳን ወንድ ሆኖ ቢጠይቅሽ ኧረ ተይ የጓደኛዬ ባል ነው፣ አብሮ አደጌ ናት፣ አብረን በልተናል፣ አብረን ጠጥተናል አይባልም።
ኧረ እናቴ እኔ ነኝ አንቺ እኔ ምን አረኩሽ እኮ ነው የምልሽ። እኔ ምን አረኩሽኝ?
እህቱን አግኝቻት ነግራኛለች። ማን ስለሆንሽ ነው አንቺ ስማቸውን አግቢታ የሆንሽ ነው የምልሽ።
እናቴ
እኔን ትገፈኝ አንተ ወራዳ ምረ እስስ እስስት ናችሁ።
ዝም በይ አንቺ።
የጠጣሁንማ በጥቻለሁ።
አያሱ ባለው ውጣ!
እንግዲህ አትቀባጥር እዚህ አታበላላ።
ውጣ! እኔ ሽማግሌ ነህ ብዬ ነው። ውጣ!
እኔን አትቀባጥር።
ይቀባጠርክ እንጂ
ከዚህ ቤት ማን እንደሚወጣ እናያለን።
ውጣ!
አደምፉ
አያሱ ባለው ሽማግሌ ነህ ብዬ ነው። ውጣ! እኔ ታሳስተኛለህ።
አስደንፉ አልኩህ።
ውጣ ነው የምልህ።
ስህተት ለአንተ፣ መግደል ለእናንተ፣ የሰው ነፍስ ማጥፋት ለእናንተ ቀላል ነው።
ውጣ! አብዳል አብዳል ወይ?
ትዋረዳለህ።
ኧረ ጆሮ አይሰማ የለ።
ትዋረዳለህ።
ኧረ ጆሮ አይሰማ የለ።
ውጣ ነው እኮ የምልህ።
እትዬ አልማዝ
ኧረ ጆሮ አይሰማ የለ።
እንዬ አውቆ ነው አሞታል።
እትዬ አልማዝ ተረጋጊ፣ ቁጭ በይ። ዛሬ ቁጭ በይ።
ምኑን ቁጭ አልኩት?
የደፈረሰው ሳይጠራ
እንዬ ሰውዬ እኔ ሊያሳስተኝ ሰውዬ ወጣ ነው እኮ የምልህ።
አንተ ግደለኝ፣ ግደለኝ።
ውጣ!
ለአንተ መግደል ምን ቀላል ነው?
አንተ ብሎ ሽማግሌ ውጣ!
እስኪ ተው፣ ኧረ ተው፣ ኧረ ተው።
እንዬ ምንድን ነው የሚያወራ?
ምን አናደደህ? ምን
ምን አናደደህ?
የዓይኔ አበባ የዓይኔ አበባ ኖ
አንቺ
ታላረከው ምን አናደደህ?
እትዬ አልማዝ ቆይ ቆይ ቆይ
ወንድሙን ሊገድል ወንድሜ ሊገድል ነው ወይ?
ምን አውቅልሻለሁ?
እትዬ ቆይ እስኪ አንዴ አንዴ ቆይ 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 ማን እንደሚሆን ኑ ና ገና ገና ስትበር ስትሮጥ ትኖራለህ።
ቁጭ
ኮትን በራስህ አዙረህ ስትሽከረከር ካላየሁ እኔ እሱ ማለት ነው የሰራው ስራ
እናትህ ልርገጥ፣ እናትህ ልነካ።
የሰራው ተንኮል ገና
ኧረ እግዚኦ ተምኖች ጋር ነው ያለን? ኧረ ተማን ጋር ነው ያለን?
እትዬ አልማዝ ይቅር በለኝ፣ ይቅር በለኝ።
አስመሳይ አስመሳይ ሌባ።
አንተ እንዬ ጋር ነው እሱ ነው እሱ ነው እንዬ
አምላክ ውጭልኝ ከቤቴ።
እሱ ነው ለመሬት እገልሻለሁ ስለኝ ጊዜ ነው እኮ እንዬ።
ውጭልኝ ከቤቴ።
አንቺ ካልተጋገዝሻት አላገዝሽኝ እኔ እገልሻለሁ ስላለኝ እኮ ነው።
ውበይ አንቺ ቀጣፊ ሁለት ምላስ በአንድ መሬት ብለሽ ወንድምሽን የገደልሽ የዛን ጊዜ እኔ ባላተርፈው ኖሮ የዛን ጊዜ እኔ ባላተርፈው ጨርሳችሁት ነበር።
እና እያለ በህይወት እዝን ተስካርን የበላው አንተ እና በህይወት እያለ ነው የበላው። ምን አፈሩን ብበሏ ምን ደሙን ብበሏ። ወይኔ ልጄ በገዛ ወንድሞችህ።
አንቺ ምን ስለሆንሽ ነው?
እኔ ስማቸውን
እና ኧረ ታጉ ተረጋጊ። ኧረ አንቺ ደግሞ ልትክድ ነው? እንዴት የምን መከር ነው? ካልሽ እንጂ እንዴት ልክድ? ይኸው ካልሽ እህቱ እኮ እና እህቱን አግኝቻት ማንን አገባ ስላት እመቤትን አገባ ብለኛለች።
የኔ ባል ስማቸው ነው እንዴት? ኧረ ስሞትልሽ የስም ዋክሽ ነው እንጂ እኔ ስማቸው ነው እንዴ ያገባው? ምስጋናውን ነው እንጂ ያገባው እኔ ስማቸው ነው ያገባው? ምንድን ነው የምትይኝ?
እንዴት ስማቸው ማንን ያገባ?
ኧረ ግናቴ እመቤት እንዴት ያያ አታላይ ልጅ አይደለም እንዴ ያገባ? እና ኧረ ግናቴ እኔ ደግሞ ሌላ ነገር ምን ሆናለች ብያለሁ።
የእውነትሽን ነው? አንቺ መስለሽኝ እንዲሁ እንዲህ ጥርንቆሽን አድቄ እንደሷ እሷን አፈር እንደሚያስግጫት ነው የመጣ።
እንዴት እና ብታገባውስ ያገባችሁ እንደሆነ የሄድሽው እና ያነሳችሁ
እንዴት ምነው ጉድጓድ ምነው ጉድጓድ በገባ ምነው ጉድጓድ በገባ አንቺ እንደው ግን አልገረመሽም?
እና አንቺ ሲጠብቅ ሊቀርልሽ።
አንቺ መስለሽኝ እርምሽ፣ አንቺ መስለሽኝ ልማድ ብለሽ ሁሉ ይሄን ማንሳት ብዬ አናደድሽኝ።
ሽለይተህ አንተ አረመኔ አይ ሲሳይ
ይህች አንድ ልጅ አላሳዝናቸው ብለው
ገና ገና አፈር መሬት እንደመረጥክ ተወንድምህ አስበልጠህ አፈር ትገባለህ። ወንድምህ እያለ ያንን
እግዚኦ እግዚኦ
ተረጋጊ በቃ ቁጭ በይ በቃ።
ቁጭ በይ እትዬ አልማዝ ቁጭ በይ።
አጋ እናንተ በምኑ ልዘጭ ነዋ?
እትዬ አልማዝ እትዬ አልማዝ የለም ቁጭ በይ በቃ።
በምኑ ልገባ ነዋ? ልቀብረኝ ነዋ?
ቆይ ቆይ እኛ አለን።
ልቀብረኝ ነዋ? እግናቴ እግናቴ ወይ ልጅ ጠላት ወይ ልጅ ጠላት ወይ ልጅ ጠላት ወይ ልጅ ጠላት ወይ ልጅ ለካ አንተ ነግረኝ ነበረ።
ምንም አታስቢ። ይኸውልሽ
እኔ አልረዳ ብዬ ውሸት ነው ብዬ ደግሞ ሰፈሩን መንደሩም እንደ ለፍላፊ እየተቆጠ እኔ እኮ ሁልጊዜ መቼም እንደ ልጄ ነው የማየው። ታው እሱ ባለው አያ እሱ ባለው ቁም ነገረኛ ነው እያልኩ ለካ አንተ ልጄን ሸሽገህ ተዚያ ማት ተዋጣልህ።
ተይው እትዬ አልማዝ ይኸውልሽ የእነሱ ጭካኔማ አመሻሽ ላይ እትዬ አልማዝ አመሻሽ ላይ የትና ወንድሙ ሆነው ትንፋሹን ቅጥቅጥ አድርገው ሲቀጠቅጡት ከዛ ገደል ነው ብለው ሄዱ። እየሄዱ እያለ እኔ ደግሞ አጋጣሚ እዛ መንገድ ላይ ዝርግት ብሏል። እኔ ልዘርጋለት ነው ጠጋ ብዬ ሳዳምጠው ትንፋሹ አለ። ከዛ ወደ ቤቴ ወስጄ አስታመምኩት። ይዤው እንዳልመጣ ደግሞ መልሰው ይገሉታል። ያን ያክል ገደል ነው ብለው ስለሄዱ መልሰው ደግሞ ህይወቱን ያጠፋሉ ብዬ ይኸውልሽ እስከ ዛሬ 6 ወር ሙሉ ቤቴ ይዤ ሳስታምመው ቆይቻለሁ።
አያረጉትም
በጣም ተበሳጨሁ።
እድሜ ልክሽን እንደው ዝም ብለሽ እንደ
አንቺ ግን የተሰራው ቤት ይሄ ነው ረግ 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 አችልን እኛ ይለግ ሰርተሽ
እና እንግዲህ ያለ ነገር ነው እናንተ።
ወይ ወይ ጉድ! አንቺ ደግሞ ጎብዘሻል።
በሰላም
ይሄንን ሁላ የከተመኛውን ሁላ መፈቀፈቂያ ገዝተሽ እዚያ ነው እኔ ያየሁት።
እኔስ እንደው አንድ ነገርም ገዝቼ አላውቅም። እሙሽ ልሞትልሽ ታውቁ አንድ ነገር በወጣ ቁጥር ይዞት ዝም ይዞት ዝም ብሎ ኧረ አፈላለሁ።
እሱ ነው የሚገዛ እና ቡና ፊ ቡና ፊ ቡና ቡና ፊ ጠላ በጥብጭ እንዴት እርሜን ብመጣ በስንት ጊዜ ብመጣ ዝም የሚባል
አስደነገጥሽ። አንጀቴን በላሽ። እኔ ደግሞ ምን ሆነ ልበል?
እርሜን ብመጣ እንዴት ዝም ይባላል? እየ ነው ጠላ የሚበጥበጥልኝ። አረጭ ካለ አምጪ እስከዚያ ጠላው እስከሚጠራ
ወጌው እንኳን አንቺ መጣሽ እንጂ እኔ ደግሞ
ጠላው እስከሚጠራ አረጭ ታለ ካለ
አረጭ ልስጥሽ ቆይ ተዚያ
ለዚች ለአፈር ሲባል እትዬ አልማዝ ለዚች ለአፈር ሲባል ወይኔ እሱ ባለው ቀብራ።
ተባረክ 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 ልጄ ተባረክ ልጄ።
ሲሳይስ እናቴ ተው ተው እላለሁ። ለካ ይሄንን ይዞ ነው ታፍታፊ። ዝም በይ ዝም በይ እሱን ዝም ይበሉ ነው።
ኧረ እሱ መርዝ ነው። የልጅ ጠላት የልጅ ጠላት የልጅ ጠላት እንዲሁ እንዲሁ እንዲሁ
ብትሸል ሴቲትም ጠቋቁሮ ያን የመሰለ
ያጥቁረኝ እናት ያጥቁረኝ እናት ያጥቁረኝ እናት።
ደህና ነው።
እድሜ ላንተ እናቴ ለልጅ አበቃኝ። እድሜ ላንተ እድሜ ላንተ እድሜ ላንተ እድሜ ላንተ። ወንዱ አያስባለሁ።
ምን
አሁን ምንድን ነው የሚባል? አንተ አሁን ምንድን ነው የሚባል?
ተመልሰው ምንም ለሌላው ነገር አሁን ደስታ ነው።
ምን እሱ ቢያስብ
ሁሉ ነገር ችግር የለውም።
ነው ለምጣች። አንቺ ግን ታጎንጀ ይሄን ያክል ስማቸው የምትፈልጊው ተሆነ የዛን ጊዜ ምን ብለሽ ትተሽዋለሽ?
አግቢ ወጭቀዋች አልፈልገውም። ነዶኝ ነው እንጂ እንደው ለምን እንደው ተገትሮ አልቀረም እንጂ በሽቆኝ ነው እንጂ አግቢ ወጭቀው
ያክል ነገር የምታቅጣኝ እንደው ሰፈሩ የድሮይቱ አታጓጅ ተመልሳ መጣ ይባል እንዴት? እንደው ባይሆን ትንሽ ለውጥ አታሳይ
ይባል። እንደውም ለምን ስሜ ለምን ተቀይሮ
ሲጀመር ይኸውልሽ ጸጥ ረጭ በይ እስኪ።
እንደውም አሁን ወንዝ ነው የምሄድ፣ ወንዝ ሂጅ ሙላይትን ሴት ነው የማንጫጫት እዚያ ሂጅ የለችም ተብሎ አዳሜ ሲንጠራራበት ከረመ ይል በመንደሩ አታጓጅ የለችም ተብሎ አለሁ።
አለሽ መኖርም አለሽ
አሁን ወንዝ ነው ኋላ አልቀዳ ሂጅ ዝም እያደፍርሼው ነው የምመጣ እና እንዲሆን አዎ እንደ ድሮ እየሄድኩ በጥበጥ እያልኳት ነው የምመጣ።
እንደገና እንደ ያን ጊዜው ወይ ተፈጥሮ ወይ ተፈጥሮ
ግን ተልተሉ ቢው አትጠላው ጠላ በጥብጭ ማች ማንቆርቆሪያውን ባዶ ይቀመጣል። ኧረ ወዲሽ ከሽቴ
ሁሉ ነገር ሰውም አዝኗል። አሁን ባዘኑ አበሮሽ የነበረ ሰው ከጎንሽ የነበረ ሰው ደግሞ አሁን በደስታችን ደግሞ እንጠራዋል። ምን ችግር አለ? ይሄ እኮ ሰርግ ነው፣ ውርደት አይደለም።
ውርደት ነው።
እርግጠኛ ነኝ በገረመው ልናገር ነው ትናገር ነው።
ይህንን ጉድ ሰው እንዳይሰማ እባካችሁ።
አንተማ ምን ታደርግ እናቴ ልጅ ያዳላችበት እየተባልኩኝ አንተማ ምን ትለኝ?
እትዬ አልማዝ ተይው፣ ይሄን በእኛ ይኸውላችሁ፣ ይሄ ነገር በእኛ ይሁን፣ ይሄ የቤተሰብ ጉድ ነው። በእኛ ይብቃና ሌላው ግን ጉዳዩ ሌላ ነው ንበል፣ ሌላ ቦታ ቆይቶ መጣ እንላለን። ግን ሰው የቄ ሰው ግን እንደው ተደግሶ ምን ተብሎ ተክሶ እልል ብሎ ደስታው ነው፣ አዘኑ አዘን ነው።
ገዳይም አዳኝም አንተ ነህ፣ አንተ ነህ፣ አንተ ነህ እያሱ ባለው ሌላ ሰው የለኝም ታውቋለህ።
ችግር የለም እትዬ አልማዝ።